ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እርሶ ይህንን መጽሐፍ ያቃጥሉታል? እላዩ ላይ ስዕል አለበት፣ ያቃጥሉታል?
የዚህ አይነት ስዕል አይደለም። አንተ ልብ እያወቀ ፈለገ ግን በትውልድ ላይ በተለይ አንተ ወጣት ነህ። ሌላ ነገር ስለ ኢየሱስ ብታስተምር ምን አለ? ስዕል ባዕድ አምልኮ ነው። አሁን የመጡት አዳዲስ ስዕሎች እኛ አናቃቸውም።
እባክዎትን ይረጋጉ። ካሜራ የለም አሉ በዛ ዘመን። ይሄንን ስዕል ከየት አምጥተው ነው የሳሉት? ወይዘሮ ገነት፣ የእርሶ scholar ኦች ይሄንን ስዕል ከየት አምጥተው ሳሉት? በዛ ዘመን እርሶ እንዳሉት ካሜራ የለም አይደል? እዚህ ጋር ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል ከስር አራት ማዕዘን አለውን? እነዚህ ከላይ ያሉት ቅርጾች እንደዚህ ናቸው። ወይዘሮ ገነት፣
መስቀል ያው በእጃችን ቅርጽ የተሰራ ነው። እኛ ራሳችን የመስቀል ምልክት ስላለን የመስቀል ምልክት አለ።
እኮ ይሄንን ከየት አምጥተው ሳሉት? አሁን ጥያቄ ፎቶ ካሜራ የለም እያሉ ቅድምም ሲቀልዱ ስለነበር ይሄንን ከየት አምጥተው ሳሉት? ወይዘሮ ገነት፣ ይኸው እዚህ ጋር ደግሞ ሌላ አይነት ነው ያለው። ይኸው
ከየት አምጥቼ እንደሳልኩት ልንገርህ፣ ከየት አምጥቼ እንደሳልኩት ልንገርህ። አሁን ይሄ ልንገርህ፣ አሁን 101,000 ደረሰ ስዕሉ። ሰው እየሰገደ ነው፣ ስዕሉን እየሳመ ነው። ምን ልትሆን ነው ፈለገ?
ከየት ነው ያመጡት? የመጽሐፍ ቅዱስ ማስረጃ ይስጡኝ ወይዘሮ ገነት። ከየት ላይ ያገኙ? ይሄንን ሳሉ የሚል ከየት ላይ ያገኙት?
ይሄና ያ ምን አገናኘው? ማናቃቸውን ሰዎች ሁሉ በስዕል እያመጣችሁ ህዝቡ ተደናገረ። ጧፍ እያበራ እየሰገደልህ ነው። ትወጣዋለህ።
ሻማ ማብራት በነገራችን ላይ አምልኮ አይደለም። ለለቅሶ እርሶ ለቅሶ ምናምን የሚደርሱ ከሆነ የ100 ሰው ፎቶን ፊት ሰዎች ሻማ ያበራሉ። አመለኩት ማለት አይደለም። ይሄንን ግን ከየት ነው ያመጡት? መጽሐፍ ቅዱስ ማስረጃ ይስጡኝ። ካልሆነ ወይዘሮ ገነት ለሌሎች ሰዎች እድል እንስጥ። በቃ ብዙ ሰዎች
አረ ምንም ችግር የለም። ግን ፈለገ ለትውልድ አንተ ወጣት ነህ። 120 ሚሊዮን 65 ሚሊዮን ናቸው ኦርቶዶክሶች፣ ተጠያቂ ነህ ፈለገ። ስዕል ለስዕል ይሰገዳል እያልክ
መረዳት ካላቸው ሌሎች ፕሮቴስታንት እህቶች ወንድሞቻችን ጋር እንወያያለን።
ለምን አልጠይቅህም? አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። እሺ፣ አመሰግናለሁ ፈለገዬ፣ ለዚህ ትህትና ተባረክ፣ ከፍ ከፍ በል፣ እድሜ ይስጥህ፣ ውለድ፣ ክበድ፣ አግባ፣ ጓደኞችን ሁሉ ወዳቸውን ይባርካቸው።
አዳምጡኝ ወይዘሮ ገነት፣ ፈለገዬ አይበሉ፣ ቆይ አዳምጡኝ።
አንድ ጥያቄ።
ፈለገዬ አይበሉ፣ ይሄ ለፓፓዬ ነው። እኔ ፈለገ አትናቴዎስ ብሎ ይጥሩኝ እባክዎ።
ማንም አይልም በዘመን ፈለገ እንኳን ብሎ የሚጠራ እጣ በቃ ሌላ ምንም አለለ። ጋሽ ፈለገ።
አክብሬ አይደለም የማናግሩት፣ አክብሬ ያናግሩኝ። ለምን
ይኸውልህ የእኔ አባት አሁን ምን ይሆን መሰለ፣ ይሄ ብጨምር ባልጨምር girlfriend እንዳትቆጣ ነው። አይዞ።
ኧረ እባክዎትን፣ ኧረ እባክዎትን ወይዘሮ ገነት፣ ኧረ እባክዎትን።
ስማ ፈለገ፣ እሺ በቃ ጋሽ ፈለገ በቃ በቃ እሺ ልጠይቅህ አንድ ጥያቄ።
ትምህርት እየተማረ ለምን
አሁን እኔ የምጠይቅ ጥያቄ ልክ ነህ። እናቶችም አባቶችም ይሄ እናንተ ያስከውን እውቀት ላያውቁ ስለሚችሉ 65 ሚሊዮን ጴንጤ ነው። ቆይ ልጠይቅ ነው። ይሄ በስዕል እየበራ እሺ በቃ ስግደት ለሰው እየተሰገደ ነው። እዛ ቤት ስግደት ለሰው የማናቃቸው ስዕሎች ሁሉ እየመጡ ነው። ምን ይሻላል ፈለገ?
ወይዘሮ ገነት፣ ሀሳብና አስተያየት አልቀበልም። እኔ ብሶትም አልቀበልም። ጥያቄ ካሉት ጥያቄዎትን ብቻ ያቅርቡ።
እሺ ጥያቄ ልጠይቅ። ለስዕል አይሰገድም ብላችሁ አስተምሩ። መጽሐፍቶቹን አቃጥሉልን፣ እንመለስ እኛ ጠቅላላ
ስለ ስዕል ሳወሮት እኮ ይኸውልዎት፣ ስለ ስዕል ሳወሮት እኮ በማስረጃ ሊመልሱልኝ አልቻሉም። ወይዘሮ ገነት፣ እርሶ ማለት ምን እኔ እንዴት ብዬ ላስረዱት? ወይዘሮ ገነት፣
ድርሳኑን መጽሐፉን ሁሉ ተውትና እኛ እንመለስበት ወደ ቤታችን። 65
ወይዘሮ ገነት፣ ወይዘሮ ገነት፣ አንድ ጥያቄ ልጠይቆት በጌታ ፊት። በህይወቱ ደስተኛ ነው? ወይዘሮ ገነት በህይወቱ ደስተኛ ነው?
መጽሐፉን አቃጥሉልን ፈለገ፣ መጽሐፉን አቃጥሉልን፣ ድርሳኑን ምኑን አቃጥሉልን።
ደስተኛ ነው ወይ ወይዘሮ ገነት?
ራስሽን አቃጢታችሁ ረጂና።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ እኔ በጣም ትልቅ ሰው እንዴት በዚህ ልክ ያስቸግራል? እሺ ወይዘሮ ገነት፣ ለማንኛውም እግዚአብሔር አምላክ ማስተዋልና ጥበቡን ይስጥልን። ስዕላትን አቃጥላለሁ ብለው አካኪ ዘራፍ ሲሉ ነበረ። ራሳቸው መጽሐፍ ቅዱስ ላይ ስዕላትን አውጥተን ስናይ ደግሞ አይ እነዚህኞቹን አይደለም ወደ ማለት ሄደዋል። ብቻ ሰው ሰራሽ ትምህርቶችን አሁንም በደንብ አድርገን እናነሳለን። በደንብ አድርገን እናነሳለን። እነዚህ ሰው ሰራሽ ትምህርቶች እኛ የምንላቸውን በአጠቃላይ መጽሐፍ ቅዱሳዊ ናቸው፣ በመጽሐፍ ቅዱስ የማስረጃ ማስረዳት እንችላለን የምትሉ ፕሮቴስታንቶች ወንድሞች ካላችሁ አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ።
አስገባችኋለሁ ሁላችሁንም። እሺ ካላችሁ አንዳንድ ቁጥር ጻፉልኝ ተወዳጆች ፕሮቴስታንቶች ወንድሞች፣ ዛሬ የምናነሳቸው በጣም በርካታ ሀሳቦች አሉ። ስግደት ለእግዚአብሔር ብቻ የሚለው ሀሳብ ሰው ሰራሽ ትምህርት ነው ብለን እናምናለን። ታቦት በአዲስ ኪዳን የለም የሚለው ትምህርት ሰው ሰራሽ ትምህርት ነው ብለን እናምናለን። ስዕላት መጽሐፍ ቅዱሳዊ አይደሉም የሚለው ትምህርት ሰው ሰራሽ ትምህርቶች ናቸው ብለን እናምናለን። ሌሎች በጣም ብዙ ሀሳቦችን እንዲህ እያልን እናምናለን እና አይ no መጽሐፍ ቅዱሳዊ ናቸው የምትሉን ካላችሁ ግን ይኸው በጌታ መድረኩ ክፍት ነው። በጌታ ፍቅር ይኸው በደንብ ሰፋ አድርገን እንወያያለን። እግዚአብሔር ለሁላችን ምስጢሩን ጥበቡን ይግለጽልን። Okay፣ አገልጋይ አላዛር ይሰማል?
አዎ ይሰማል። አዎ ይሰማል።
እሺ አገልጋይ አላዛር እንደምን አሉ? ከየት ቤተ እምነት ነው የመጡት?
ከአብያተ ቤተክርስቲያን ያው ከመካነ ኢየሱስ ቤተክርስቲያን የመጣሁት።
ከመካነ ኢየሱስ። ዛሬ አንዳንድ ሀሳቦችን እያነሳን ነበር አገልጋይ አላዛር። በመጽሐፍ በፕሮቴስታንት ወንድሞቻችን ትምህርት ላይ በጣም ብዙ ሰው ሰራሽ ትምህርቶች አሉ ብለን እናምናለን እኛ ኦርቶዶክሳውያን፣ እና እርስዎ ደግሞ መጽሐፍ ቅዱሳዊ እንደሆኑ ሊያረጋግጡልን በመጽሐፍ ቅዱስ ማስረጃ ትምህርቶቹ መጽሐፍ ቅዱስ እንደሆኑ ሊያስረዱ ስለመጡ በዚህ አጋጣሚ እናመሰግኖታለን። አገልጋይ አላዛር፣ እስኪ አንዳንድ ሀሳቦችን እናንሳ። ስዕላት መጽሐፍ ቅዱሳዊ አይደሉም የሚባል ሰው ሰራሽ ትምህርት አለ በፕሮቴስታንቱ ዓለም። በጣም በሚደንቅ ሁኔታ ስዕላት መጽሐፍ ቅዱሳዊ ሆኖ ሳለ ይገርሞታል። እዚህ ከጀርባዬ እንደሚያዩት ያሉ ስዕላትን ፕሮቴስታንቱ ዓለም መጽሐፍ ቅዱስ አይደሉም ይላል አገልጋይ አላዛር። ስዕላት እውነትም መጽሐፍ ቅዱስ አይደሉም እንዴ አገልጋይ አላዛር?
Thank you፣ ያው ስለሰጠኸኝ አመሰግናለሁ መድረኩን። እኛ መጽሐፍ ቅዱስን እናነባለን። እኔም በበኩሌ አነበዋለሁ። መጽሔቶች አሉ ከመጽሐፍ ቅዱስ የወጡና እነሱንም እናነባቸዋለን እና እንዲህ አይነት ስዕሎችን በመጽሐፍ ቅዱስ ስዕል አለ የሚለውን አይቼም አንብቤም አላውቅም። Already ያኔ የሚመለኩ
In general ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? አገልጋይ አላዛር።
መጽሐፍ ቅዱሳዊ
እርሱ አገልጋይ ስለሆኑ
መጽሐፍ ቅዱሳዊ
በጣም ጥሩ። እሺ፣ መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ይስጡን። ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ክፍል የትኛው ነው? አገልጋይ አላዛር?
ስዕላት መጽሐፍ ቅዱሳዊ አይደለም፣ መጽሐፍ ቅዱሳዊ ነው የሚልም መጽሐፍ የለም። መጽሐፍ ቅዱሳዊም አይደለም፣ መጽሐፍ ቅዱሳዊ ነው የሚለው
መጽሐፍ ቅዱሳዊ ማ ናቸው? አገልጋይ አላዛር፣ መጽሐፍ ቅዱሳዊ ማ ናቸው? በግልጽ እኔ በደንብ አድርጌ ማስረጃ ሰጡታለሁ።
እንዴት?
ማስረጃ ሰጡታለሁ። ምን አሉኝ አገልጋይ?
ልስማ ምናልባት ካለ።
እኮ ቆይ፣ በመጀመሪያ ወደዛ ከመግባታችን በፊት ለእሱ እኮ ችግር የለውም አልኩት። ወደዛ ከመግባታችን በፊት እርሶ ግን ምክንያት ይሆናል። መቼም አገልጋይ ኖት፣ ፕሮቴስታንት አማኞች አሉ እዚህ ስር እየተከታተሉ ነው። እና እርሶ ሲያስተምሩ ስዕላት መጽሐፍ ቅዱስ አይደሉም ሲሉ አይደሉም ያሉበት የመጽሐፍ ቅዱስ ማስረጃ የትኛው ነው? ለምሳሌ አገልጋይ አላዛር፣ መዘሞት መጽሐፍ ቅዱሳዊ የሆነ ትምህርት ነው ወይንስ አይደለም?
መጽሐፍ ቅዱስ የከለከለበት ጉዳይ ነው። ይሄ መዘሙትና ዝሙት ምንዝራ የሚባለውን ነገር በሙሉ እግዚአብሔር
አዩ መጽሐፍ ቅዱስ አይደለም። በቃ ባጭሩ መዘሙት መጽሐፍ ቅዱስ የሆነ ነገር አይደለም። መጽሐፍ ቅዱሳዊ አይደለም ያሉት እርሱ ማረጋገጫ አሉት። ለምን? አምላካችን እግዚአብሔር እንዳትዘሙት አትዘሙት የሚል ሕግን አስቀምጦልናል። ስለዚህ አሁን የኔ ጥያቄ አገልጋይ አላዛር፣ ልክ እንደዛ ሁሉ የትኛው ክፍል ላይ ነው ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር ሀሳብ ያገኙት ነው? መጽሐፍ ቅዱስ መቼ ባላላበት ሁኔታ የትኛውም ፕሮቴስታንት አይልም እና የትኛው ክፍል ነው ማረጋገጫ? እስኪ ስዕላት ፍጹም መጽሐፍ ቅዱስ እንዳልሆኑ የሚያረጋግጥልን ሀሳብ ካለ እስኪ ማረጋገጫ ይስጡን። ወይ ደግሞ ሌሎች ፕሮቴስታንቶች ያነሷቸው ጥቅሶች አሉ በተደጋጋሚ፣ ወይ ያንንም ጥቅስ ነግሮትና ትክክል ከሆነ ትክክል ነው፣ ወይ ትክክል አይደለም ከሆነ ትክክል አይደለም ይሉናል። ወይ እርሱ ጥቅስ ይስጡን፣ ወይ ደግሞ እስኪ አንተ አንሳልኝ ከዚህ በፊት የተነሱትን ጥቅሶች ይበሉኝ፣ አነሳለሁ።
እንደ ጥያቄ መልክ ያስቀመጥካቸው ስዕላት ከእግዚአብሔር ቃል ነው ወይስ ከእግዚአብሔር ቃል አይደለም የሚላቸውና ብለህ የምትጠይቃቸው ነገሮች በሙሉ ከመጽሐፍ ቅዱስ ያልሆኑ ናቸው። አንተ ራስህ አሁን እያቀረብክ ያለው ጥያቄ
ማረጋገጫ አገልጋይ አላዛር፣ እርሶ እሱን እኮ መልሶትን ተቀብያለሁ። አገልጋይ አላዛር፣ እኔ አሁን ያልኩት ማረጋገጫ መጽሐፍ ቅዱስ ላይ ሁሉም ፕሮቴስታንት ይላል። በነገራችን ላይ ላለፉት ዘመናት በአጠቃላይ በጣም በሚደንቁት ሁኔታ ሁሉም ፕሮቴስታንት መጽሐፍ ቅዱስ አይደለም፣ እንደውም አልፎ አልፎ እንደውም በርከት ያለው ሰው ምን እንደሚል ያውቃሉ አገልጋይ አላዛር? ጣዖታት ናቸው ሁሉ ይላል። ጣዖታት ናቸው ይለናል። እና የትኛው ክፍል ላይ ነው ግን መጽሐፍ ቅዱስ የሚናገረው ነው?
መጽሐፍ ቅዱስ ባልተናገረበት ሁኔታ ለምሳሌ እኔ ተነስቼ አይ ማመንዘር መጽሐፍ ቅዱሳዊ ነው፣ ምንም ችግር የለው አመንዝሩ ብል ስህተት ነው። መጽሐፍ ቅዱስ ስለ ማመንዘር ተቃራኒ ነገር ጽፎ ሳለ ባጭሩ በጣም ስህተት በእግዚአብሔር ዘንድ ጸያፍ እንደሆነ እያስቀመጠ እኔ ተነስቼ ያላለውን ብሏል ብል ፍጹም ስህተት ነው አገልጋይ አላዛር። ስለዚህ የትኛው ክፍል ላይ ነው? በሁሉም church በሁሉም አዳራሽ በጣም በሚገርሙት ሁኔታ እርሶን በሚያገለግሉበት ላይ ስዕላት እንደ ጣዖታት ተደርገው ነው የሚነገሩት አገልጋይ አላዛር። ይህንን እርሶም ያውቃሉ፣ ምናልባት አስተምሮበትም ያውቃል። እና የትኛው ጋር የትኛው የመጽሐፍ ቅዱስ ክፍል ላይ ያገኙት ነው ምክንያት እንዲሆን በሉ በማስረጃ የመልሱልን። የትኛው የመጽሐፍ ቅዱስ ክፍል ላይ ነው እንዲህ አይነት ሀሳብ ያገኙት? አገልጋይ አላዛር ይቀጥሉ።
እሺ፣ እና ጥያቄውን ጠይቄ ያው እንድናገር ዘንድ እየፈቀድከኝ አይደለም እና መሀል ላይ እየመጣህብኝ ስለሆነ እየተቸገርኩኝ ያሉት እና ስለ ስዕል የሚያወራው ቃል በመጽሐፍ ቅዱስ ውስጥ የለም። ስዕልን ስላችሁ አምልኩ፣ ለስዕል ስገዱ የሚል
አይ እኔ ስዕልን ስላችሁ አምልኩ የሚል አለ ወይ አላልኩኝም። የሁሉት አገልጋይ አላዛር አዩ ትልቁ ችግር ይሄ ነው። መቼም አገልጋይ የማይደሉ አገልጋይ አላዛር። ስለዚህ ያው ተዘጋጅቶ ደግሞ የመኖር ደግሞ የእርሱ ግዴታ ነው። ቅዱስ ጳውሎስ እንዳለ አገልጋዮች ሁልጊዜ ready ሆኖ ነው መኖር ያለባቸው። ለየትኛውም አይነት ሀሳብ በቻሉት አቅም ለማብራራት ለመመለስ ዝግጁ ሆኖ ነው መኖር ያለባቸው። አገልጋይ አላዛር ይመለሱ እንጂ መውረድ ፈልገው ከሆነ ይንገሩ ይለን ያስወርዶታለሁ። እንደሱ አይደለም ከቲክቶክ የሚወጣው። አገልጋይ አላዛር ይመለሱ፣ አይውጡ። እሺ ከቲክቶኩ አገልጋይ አላዛር የስልኮትን መሀል ሲነኩት ለእኛ ይታየናል፣ እዚህ ጋር ይታያል ለኛ። እሺ አገልጋይ አላዛር
ስልክ ተደውሎ እያጠፋው ነኝ ያሉት አባ።
በቃ እሺ please እንዳይወጡ ከቲክታኩ። መጽሐፍ ቅዱስ ላይ ሳሉም አትሳሉም የሚል ሀሳብ ለምሳሌ ባይኖር በቃ መጽሐፍ ቅዱስ ስዕላት ሳሉ ወይም ደግሞ ስዕላትን አትሳሉም ካላለ የትኛውም ሰው ስዕላት መጽሐፍ ቅዱሳዊ ናቸውምም አይደሉምም ማለት አይችልም። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ተብሎ ከተጠየቀ መጽሐፍ ቅዱስ ምንም ነገር ካላለ አይ በቃ ናቸውምም አይደሉምም የሚል ሀሳብ መጽሐፍ ቅዱስ አይናገርም ነው እንጂ የምንለው አቋም ከያዝን መጽሐፍ ቅዱሱ አቋም እንድንይዝ አድርጎናል ማለት ነው። እኔ ናቸው ስል መጽሐፍ ቅዱስ ናቸው የሚል ሀሳብ ስለነገረኝ ነው። እርሶ ግን ስዕላት አይደሉም ካሉ የትኛው ክፍል ጥቅስ ያምጡ። ለምሳሌ ኢየሱስ ክርስቶስ ጌታ ነው ሲሉ አገልጋይ አላዛር የኢየሱስ ክርስቶስ ጌትነትን መጽሐፍ ቅዱስ መስክሮሎት ነው። መጽሐፍ ቅዱስ ባላለበት ሁኔታ እርሶ ከልቡ አፍልቀው ኢየሱስ ጌታ ነው አይሉ። መጽሐፍ ቅዱስ ሀሳቡን ያስቀምጣል ጌታ እንደሆነ፣ እርሶም ደግሞ ጌታ እንደሆነ ያምናሉ። ኢየሱስ ክርስቶስ ያድናል ሲሉ አገልጋይ አላዛር መጽሐፍ ቅዱስ ያድናልም አያድንምም ሳይል ቀርቶ አይደለም። አዩ መጽሐፍ ቅዱሱ እንደሚያድን ሀሳቡን ነግሮት ነው። ክርስቶስ ዕውር እንዳበራ፣ ጎባጣ እንዳቀና፣ ለምጻም እንዳነጻ፣ ድዊን እንደፈወሰ፣ ሙት እንዳስነሳ መጽሐፍ ቅዱስ ይናገራል። ከዚህ ተነስቶ እርሶ ኢየሱስ ያድናል ይላሉ። የቱ ጋር ነው ያገኙት ሲባሉ አገልጋይ አላዛር ጥቅስ አውጥቶ መስጠት ብቻ ነው ከእርሶ የሚጠበቅ። ስለዚህ ለዘመናት አውቄ ነው ይሄን ሀሳብ ያነሳሁት አገልጋይ አላዛር እርሶ በሚያገለግሉበት church በሙሉ በፕሮቴስታንት ቤተ በጣም በሚደንቆት ሁኔታ ስዕላት እንደ ጣዖታት ተደርገው ለፕሮቴስታንቱ አማኝ የተሳሳተ መረዳት እየተሰጠ ነው። እርሶ ማስተምሮበት ሊሆን ይችላል። ስዕላት ጣዖታት ናቸው። ስዕላት መጽሐፍ ቅዱስ አይደሉም። ኦርቶዶክሳውያን ለስዕል እየሰገዱ ስዕል እያመለኩ ይላሉ። እኛ ስዕል አምልከን አናውቅም። ወደ እሱ እንመጣበታለን። ነገር ግን መጽሐፍ ቅዱሳዊ ናቸው ወይ ስንል አይደሉም ብለውናል። አሁን እኛ የእርሶን ንግግር አስቀምጠውልናል። እርሱ ይቆየንና መጽሐፍ ቅዱሳዊ እንዳልሆኑ ስህተት እንደሆኑ አንድ ጥቅስ ይስጡን ነው እያለን ያለ ነው። ለፕሮቴስታንቱም ለኦርቶዶክሳውያንም ትልቅ ትምህርት እንዲሆን አገልጋይ አላዛር እስቲ አንድ ጥቅስ ያምጡልን። የትኛው የመጽሐፍ ቅዱስ ክፍል ነው እነዚህ ስዕላት መጽሐፍ ቅዱስ አይደሉም የሚል ሀሳብን ያስቀመጠው? ያንን ማስረጃ ይስጡን አገልጋይ አላዛር።
እሺ እንድናገር ፈቅደልኛል?
አዎ ፈቅጄልዎታለሁ። የፈቀድኩሎት በማስረጃ እንዲያወሩ ነው። ከዚህ በኋላ አይ እንዲህ ነው እንዲህ ነው እንዳይሉ እርሶ አሁን ቀጥታ ምዕራፍና ቁጥር ይጠቅሳሉ። እኔም መጽሐፍ ቅዱስ ይዣለሁ፣ እርሶ መጽሐፍ ቅዱስ ይዘዋል። እንገልጥና እናነባለን እና ከታች ያሉ ሰዎች እንዲሰሙ እናደርጋለን። አሁን ማስረጃ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ሁላችሁም አዳምጡ። ይኸው ከመጽሐፍ ቅዱስ ሊያወጡልን። ቀጥሎ አገልጋይ አላዛር።
አጠያየቅ ትንሽ የሚከብድ ነው። ለኦርቶዶክሳውያናችሁም ሆነ ለጴንጤዎች የሚመች አይደለም። አሁን ጥያቄው በጣም ትንሽ ከመጽሐፍ ቅዱስ ያልሆኑ ሀሳቦችን ነው ለመጠየቅ እንትን ያልከውና ስለ ስዕል አለና ስዕል አለና አታምልኩ።
መጽሐፍ ቅዱሳዊ የሆነ ይቅርታ፣ መጽሐፍ ቅዱስ የእርሶ መጽሐፍ ቅዱስ መመለስ የማይችለው ሀሳብ አለ እንዴ? ይቅርታ፣ ምናልባት እርሶ ሲሉ ሰማሁኝ አሁን እና የእርሶ የያዙት መጽሐፍ ቅዱስ መመለስ የማይችለው ሀሳብ አለ እንዴ? አገልጋይ አላዛር የማይመልሱ ሀሳብ አለ?
እኮ እናንተ ጋር መጽሐፍ እናንተ ጋር እኮ መጽሐፍ ያልፋል። ወደ 15 መጽሐፍ እኮ ከኛ አልፎ ነው የእናንተው ማለት ነው ያልፋል።
ቆይ፣ እሱን ስለማለፉ ደግሞ ቆይ ቆይ፣ አገልጋይ አላዛር ስለማለፉ ቆይ፣ ቆይ እባክህ ያዳምጡ።
እናንተው ጋር ሊኖር ይችላል። ስለ ስዕላት የሚያወራው አሁን ለምሳሌ በኦርቶዶክስ መጽሐፍ ላይ 15 አካባቢ ያልፋል። እባክህን አስጨርስልኝ፣ ይሄንን ልጨርስና
ስለማለፉ እናወራለን። ቆያ ምክንያት የሚሆን ስለማለፉም እናወራለን። አሁን እኔ ያልኩት እርሶ የያዙት 66ቱ መጽሐፍ ራሱን ችሎ መልስ መመለስ ይችላል ወይንስ አይችልም? በዛ ደረጃ ስለተጠራጠሩ ብዬ ነው። እና ይችላል ወይስ አይችልም?
ስለ ስዕል የሚያወራው በ66ቱ በእኛው ላይ እኮ የለም። ከየት እናመጣዋለን?
መጽሐፍ
ስለ ስዕል እኮ አያወራም የኛው መጽሐፍ።
አገልጋይ፣ ስለዚህ ስዕላት okay። ስለዚህ ስለ ስዕላት የሚያወራ ነገር የለም አይደል? መጽሐፍ ቅዱስ ስለ ስዕላት ምንም አያወራም አይደል?
ስለ ስዕላት አያወራም። እንድናመልከውም አይፈቅደንም፣ እንድንስለውም አይፈቅድም።
አይ፣ እኔ አምልኮ አላልኩኝም። ስዕላት መጽሐፍ ቅዱስ ስለመሆናቸውና ስላለመሆናቸው ነው ያወራ ነው። እሺ፣ ስለዚህ መጽሐፍ ቅዱስ ስለ ስዕላት አያወራም አይደለ? ባጭሩ ስዕላት መጽሐፍ ቅዱስ ናቸውም አይልም አይደሉም አይልም አይደለ?
የኛ መጽሐፍ የኛ መጽሐፍ ስለ እግዚአብሔርና ስለ ልጁ ብቻ ነው የሚያወራው።
ቆይ ይረጋጉ አገልጋይ አላዛር እኮ ይነግሩኛል፣ ስለ ልጁም ስለ እግዚአብሔርም ይነግሩኛል። ቆይ ይረጋጉ አንድ ጊዜ። እኔ የጠየቅኩት ጥያቄ መጽሐፍ ቅዱሱ ስዕላት መጽሐፍ ቅዱሳዊ ናቸውምም አይልም አይደሉምም አይልም አይደል? አገልጋይ ወይ father ወይ
ከወጣ ምናልባት
እሺ።
አገልጋይ መረጃውን ማምጣት የምትችል ከሆነ መቀጠል ይችላል። Mute ን ማንሳት።
አዎ፣ አይ አያቴን እያወራሁ ነበር፣ አያቴን እያወራሁ ነበር። ለዛ ነው ተወዳጆች፣ ይቅርታ። አገልጋይ አላዛር፣ አዎ፣ መጽሐፍ ቅዱስ ስዕላት መጽሐፍ ቅዱሳዊ ናቸውምም አይልም አይደሉምም አይልም አይደል? ሁለቱንም ሀሳብ አይናገርም አይደል? አገልጋይ? እየጠበቅኩት ነው። አገልጋይ አላዛር እየጠበቅኩት ነው። ድምፅ አይሰማም እንዴ ቤቲ?
ኧረ በደንብ ነው የሚሰማው።
አገልጋይ አላዛር ጸጥታን መርጧል ማለት ነው። ጸጥ አሉ እኮ፣ ይሻላል ጸጥታ። አገልጋይ አላዛር ጸጥ ማለት ይሻላል። አገልጋይ አላዛር።
ከፍት እኮ ይሰማል።
ያ እዛ ያለው ድምፅ ይሰማል። እሳቸው መናገርን አልፈለጉም። አገልጋይ አላዛር ሀሳብን ቀይር።
አይደለም፣ ድምፅ አይሰማም። የኔ ድምፅ አይሰማም እኮ እየተናገርኩ ነበር።
Okay፣ አሁን you see፣ አሁን ድምጾት መጥቷል። አሁን ድምጾት መጥቷል። አገልጋይ አላዛር በጣም እንኳን ደህና መጡልን። መጽሐፍ ቅዱስ ላይ ሳነሳሎት የነበረውን ሀሳብ ሰምቶኛል። በመጀመሪያ ሳለግመው
ያልከው የተናገርኩ
እ አገልጋይ አላዛር።
እንድናገር ትፈቅድልኛለህ ወይስ?
አዎ፣ እንዲናገሩ ፈቅድሎታለሁ አገልጋይ አላዛር። ነገር ግን አንድ ሁኔታ ላይ እንስማማ። መጽሐፍ ቅዱስ አሁን እርሶ እያሉን ያለውት መጽሐፍ ቅዱስ ስዕላት መጽሐፍ ቅዱሳዊ ናቸውምም አይልም አይደሉምም አይልም አይደለ? እንደዛ ነው ያሉን አይደል?
አዎ።
በጣም ጥሩ፣ በጣም ጥሩ። Okay, so ስለዚህ ስንጠይቆት ከዚህ በኋላ መጽሐፍ ቅዱስ ስለ እንደዚህ ሀሳብ ምንም ሁኔታ አይናገርም ነው ማለት ያለበት። ከእንደገና ልጠይቆት፣ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም? አገልጋይ አላዛር።
ዘዳግም ላይ ምን እንደምል ታውቃለህ? ምዕራፍ 4 እና ከቁጥር 14 ላይ።
አንድ ጥቅስ አገኙ መሰለኝ። እሺ ይቀጥሉ፣ ይቀጥሉ አገልጋይ።
ሌላውንም ጨምርልሃለሁ። ዘዳግም በ18 ወደ 9 ቁጥር አካባቢ ያለውን ጨምርልሃለሁ።
እሺ።
ዮርዳኖስ ተሻግራችሁ በምትወርሷት ምድር ውስጥ የምትከተሏቸውን ስርዓትና ሕግ እንዳስተምራችሁ በዚያን ጊዜ እግዚአብሔር አዘዘ ይልና ጣዖታትን ማምለክ ስለመከልከሉ ይላል።
ጣዖታትን ማምለክን ስለመከልከሉ ይላል። ለምሳሌ ጣዖታቶች እነዚህ ስዕሎች ናቸው ብለህ አንተ የምትጠራቸው ሁሉ ጣዖታቶች ናቸው፣ ከእግዚአብሔር ውጪ ያሉ ማለት ነው። ከእግዚአብሔር ከአምላክ ውጪ የምን ማስረጃ?
ስዕላት፣ የተቀረጹ ነገሮች በአጠቃላይ ጣዖታት እንደሆኑ የሚናገር ማስረጃ ይስጡ። መጽሐፍ ቅዱስ እንደዛ ሲናገር ያስነብቡ።
በእነ ናቡከደነፆር ጊዜም የነበሩ ስዕላቶች ናቸው እኮ፣ እግዚአብሔር እኮ አልፈቀዳቸውም። ያን
አይደሉም፣ ስዕላት አይደሉም። አያምጡልኝ ማስረጃ። ስዕላቶች ናቸው።
ሜዳው ላይ ያቆመው እኮ በሰው የተሳለው ነው። ስዕላት ማለት እኮ በእጅ የተሳለ ብቻ አይደለም።
አገልጋይ
በእጅ የተሳለ ብቻ አይደለም።
እኮ ያምጡልኝ እንደዛ የሚል፣ እርሱ አይናገሩ። አሁን ምን አለ መሰሉት?
አምጥቼ የምሰጠውን እየተቀበልኩ እኮ አይደለም።
አገልጋይ አላዛር ቆይ ያዳምጡኛ። አሁን እኮ ዝም ብሎ የሆነ የሚያገለግሉበት church ውስጥ ሆነው እየተናገሩ ከሆነ ሰዎች ዝም ብሎ አሜን ሊል ይችላል። ከኛ ጋር ነው አሁን እያወሩ ያሉት፣ ከኛ ከኦርቶዶክሲያን ጋር ሲያወሩ በማስረጃ ያወሩ። ናቡከደነጾር ያቆመው ስዕል ነበረ ካሉ ያምጡልኝ። የቱ ጋር ነው ስዕል ነበር የሚለው? አገልጋይ አላዛር ለምን የማያውቁትን ነገር ያወራሉ? እንደው please እባክዎትን እንደዛ ያደርጉ። እርግጠኛ ያልሆኑበትን ነገር አያርጉ። Tap እያሉ ነው አገልጋይ አላዛር። Tap እያደረጋችሁ።
ድምፅ ይቆራረጥብኛል። ስለዚህ ነው ድምፅ ይቆራረጥብኛል።
እሺ አገልጋይ አላዛር ስለመጡ እናመሰግናለን። በቃ ታች መውረድ ይችላሉ አገልጋይ አላዛር። Tap ብለው ጻፉ። ምንም ኔትወርክ አይቆራረጥም። ኔትወርኩ ሙሉ ነው። በዚህ ባታታለሉ ደስ ይለኝ ነበረ። ማለት ኔትወርኩ ሙሉ ነው። ኔትወርኩ በደንብ ይሰማል። የእሳቸው ኔትወርክ ቢቆራረጥ ለእኛ ያሳየናል። በነገራችን ላይ ሰው በቃ ባጭሩ መወያየት አልፈለጉም። ከስር tap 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 አሉ comment section ላይ። Okay በቃ እሺ፣ tap tap።
ድምፅ ይሰማል?
አይሰማም፣ አይሰማም። ድምፆት አገልጋይ አይሰማም፣ አይሰማም። ታች ውረዱ በቃ።
ምንም እኮ እያወራን ያለው ከእኔ ጋር እያወራህ እኮ ነው ያለው አንተ።
አዎ፣ አይ ድምፆት አይሰማም አልኩኝ እኔ። ይሰማል ሲሉ አይሰማም አልኩኝ።
ጥያቄውን ጠይቀኸኝ ለምን አትሰጠኝ? ምን ነው?
አገልጋይ አላዛር ጥያቄውን ጠይቄ እኮ ዕድል ሰጡት። ማስረጃ እርሱ አይሰጡም። አሁን እዚህ አሜን የሚል
የመጽሐፍ ቅዱስ ማስረጃ ልስጣ። የመጽሐፍ ቅዱስ ማስረጃዎችን እኮ የሰጠው
በጣም ጥሩ። ምን ላይ እናውጣ? እሺ ይቀጥሉ። ምን ላይ እናውጣ?
15ኛው ላይ እንደዚህ ነው የሚለው።
ምን ምዕራፍ?
ዘዳግም።
ዘዳግም ስንት?
4 ምዕራፍ ከቁጥር 15።
እሺ ዘዳግም 4 እሺ ቁጥር 15 ስለ ስዕላት። እሺ እግዚአብሔር በኮሬብ ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ፣ እንዳትረክሱ። የተቀረጸ ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት የተሰራውን በምድር ያለውን የእንስሳ ሁሉ ምሳሌ በሰማይም በታች የሚበረውን ወፍ ሁሉ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ ከምድር በታች በውሃ ውስጥ የሚኖረውን አሳን ሁሉ ምሳሌ እንዳታደርጉ ይላል። ዓይኖችን ወደ ሰማይ አንስተህ አምላክ እግዚአብሔርን ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይ፣ ጨረቃ፣ ከዋክብት፣ የሰማይ ሰራዊት ሁሉ ባየ ጊዜ ሰግደህላቸው አምልካቸውም እንዳስት ተጠንቀቅ ይላል አገልጋይ አላዛር።
እሺ።
Okay፣ ይሄ ክፍል ስለ ስዕላት ነው የሚናገረው።
ስለ ምስል አይናገርም። ምስል ብሎ የተቀረጸውን ጣዖት ለራሳችሁ እንዳታበጁ አይልም።
አዎ you see ስለ ጣዖታት ነው የሚናገረው። በማንኛውም ምስል በደንብ ያዳምጡኝ አገልጋይ አላዛር። በላይ በሰማይ ካለው ሰዎች ቀና ብለው ከሚያዩዋቸው ይላል። ቀና ብላችሁ በላይ በሰማይ ከምታዩዋቸው አይኖችን ወደ ሰማይ ይላል ቁጥር 19 እዩ አንስተህ ከምታየው ከምን ፀሐይ፣ ጨረቃ፣ ከዋክብት፣ የሰማይ አዕዋፍ ሁሉንም ማለት ነው። ከዛ ደግሞ ከምድር በታች ውስጥም ያሉት አሳዎችን በምድር ላይ የሚመላለሱትን ማንኛውንም ነገር ቀርጸህ እንዳታመልክ። ምክንያቱም ቀርጾ ካመለከ ምንድን ነው? ጣዖት ነው። አንድ ሰው በጥጃ ምስል በቃ የሆነ ነገር ቀርጾ የሚያመልክ ከሆነ ያ ጣዖት አምልኮ ነው። አሁን እኛ እያለን ያለ ነው ስለ ስዕላት ነው። አገልጋይ አላዛር ስዕላት ለምሳሌ በቅዱሳን መላእክት ስም ስለሚሳሉ ስዕላት፣ እነዚህ ስዕላት በቅዱሳን መላእክት ስም የሚሳሉ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ጥያቄው እንጂ በከርከሮ፣ በቀበሮ፣ በድኩላ፣ በወፌላላ ምናምን ስለሚሰሩ ጣዖታት አይደለም። አገልጋይ አላዛር ይረጋጉና ማስረጃ ይስጡ።
እኔ አሁን የሚገርመኝ ነገር ማለት ነው
እሺ።
የሚገርመኝ ነገር ስዕላትን ብለህ ስዕላትን ሳመጣ አሁን እያልክ ያለው ስለ ድኩላዎቹና ስለ ጦጣዎቹ ነው። እዚህ ጋር ጦጣም ይሁን የፈለገ ሰውም ይሁን ሰውንም ስላይ የፈለገውን ነገር አድርገህ ልታመልከው ትችላለህ አንተ። መጽሐፍ ቅዱስ ግን በስዕላት ስዕልን ስለ እንድታመልክ ዘንድ የፈቀድካቸውንና ያበጃጀሃቸውን አማልክታቶችን በሙሉ ከልክሎሃል። በቃ እንዳታመልካቸው ብሎሃል።
እና ያው አንተ የለህም፣ ምናልባት ውስጥ ያሉ
አገልጋይ አላዛር ምን አለ መሰለህ፣
እዚህ ጋር ስለ ስዕላት ነው የሚያወራው ቃሉ፣ ስለ ስዕላት ነው የሚያወራው።
አይደለም።
የድኩላም ይሁን
መላእክትንም ያካትታል።
የዝንጀሮም ይሁን የአናብስታቶችም ይሁን የማንኛውንም ሰው።
አገልጋይ አላዛር ይረጋጉ። መላእክትንም ያካትታል ወይ? የጠየኩትን ይመልሱልኝ። ይሄ ክፍል መላእክትንም ጭምር ያካትታል?
ለምን አያካትትም? አንተ የፈለግከውን ነገር ስለ አምላክ ነው ብለህ ማምለክ የለብህማ።
ይኸው መጽሐፍ ቅዱስ አሁን ገልጠን እናንብብ። Okay፣ መላእክትንም ካካተተ የመላእክትንም ቢሆን አትሳሉ ካለ እኮ ያዳምጡኝ፣ አዳምጡኝ።
መስገድ የለብህማ። የፈለገ ነገር ነው
የመላእክትንም ጭምር አትሳሉ ካለ አለ። ለምሳሌ አትዘሙቱ ካለ በኋላ ዘሙቱ አይልም። አትስረቁ ካለ በኋላ ስረቁም አይልም። አይደል አገልጋይ አላዛር? በጣም ጥሩ። አሁን ያዳምጡ። የመላእክትንም ጭምር ብለውናል። በጣም ጥሩ ሀሳብ እናነሳለን። አምላካችን እግዚአብሔር እንዲህ ብሎ አዟል። በጣም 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 በሚገርም ሁኔታ ዘጸአት ምዕራፍ 25 ከቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ ይላል። አሁን እዚህ ጋር ከተቀጠቀጠ ወርቅ ስራ የተባለው ምንን ነው? ሁለት ኪሩቤል። ይህንን ትእዛዝ ያዘዘው ማን ነው? አምላካችን እግዚአብሔር። ቅድም የሰማይ መላእክትን ቢሆን ያካትታል ብለውን ነበር። ኪሩቤል ምንድን ነው? አገልጋይ አላዛር ከይቅርታ ጋር በመጀመሪያ
ከዛ አልፈዋል ማለት ነው። ከመጀመሪያው ጥያቄ
አላለፍኩኝም። ኪሩቤል ምንድን ነው?
ኪሩቤል እናንተ እኮ ታመልካችኋላችሁ ኪሩቤሎች እና ኪሩቤል ማለት እኮ ክምችት እኮ ነው፣ ህዝብ እኮ ነው፣ የመላእክቶች ማዕትነት ስብስባቸው ነው፣ ስብስባቸው።
አገልጋይ አላዛር የጠየቅኩትን ጥያቄ ብቻ መልሱ። ኪሩቤል ምንድን ነው? እናንተ ታመልካላችሁ ምናምን ለምን ይላሉ እንደዚህ አይነት word አገልጋይ አላዛር?
ኪሩቤል እኮ አንድ ስም ብቻ አይደለም
እኮ። ምንድን ነው ኪሩቤል ምንድን ነው ይሁን ያልኩት? አሁን ያልኩት ሰው ነው።
መላእክቶች ናቸው። የመላእክት ክምችት ናቸው ኪሩቤሎች ማለት፣ ኪሩቤል ማለት።
በጣም ጥሩ። ሌላም ሀሳብ እናነሳለን። ያዳምጡኝ። መላእክቶች ናቸው። አንደኛ ነገሥት ምዕራፍ 26 ከቁጥር 29 ላይ ለአምልኮተ እግዚአብሔር ይሰራ በነበረው መቅደስ ማለት ነው። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል ምስል እንደተሳለ ይናገራል። የምን ስዕል? የኪሩቤል ስዕላት። ቁጥር 27 ላይ በጣም በሚገርም ሁኔታ አሳሳላቸው እንዴት እንደሆነ ሲናገር ኪሩቤልንም በውስጠኛው ቤት አኖራቸው፣ የኪሩቤልም ክንፎቻቸው ተዘርግተው ነበር ይላል። አገልጋይ አላዛር በደንብ ያዳምጡ። ቸኩሎ እየተናገሩ ስለሆነ በደንብ ያዳምጡ። ለሌላው ጊዜ ክንፎቻቸው ተዘርግተው ነበር። ከዛ የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር። የሁለተኛውም ኪሩብ ክንፍ ደግሞ ሁለተኛው ግንብ ይነካ ነበር። You see፣ በጣም ትልልቅ ተደርገው ነው የተሳሉት። የአንደኛው ኪሩብ ክንፍ የመልአኩ ማለት ነው፣ የአንደኛው ግንብ ይነካ ነበረ። የሁለተኛውም ደግሞ የኪሩቤል ክንፍ የሁለተኛው ግንብ ይነካ ነበረ። ከጥግ እስከ ጥግ ትልልቅ ተደርገው ነው የተሳሉት። ቅድም እርስዎ መላእክትንም ጭምር ያካትታል ብለውን ነበረ። Okay። ስለዚህ የቅድሙ ሀሳብ አሁንስ መላእክትን ያካትታል ወይንስ አያካትትም? አገልጋይ አላዛር።
ሲጀመር መላእክትን የሚያዝልን እኮ ክርስቶስ ኢየሱስ ነው። እግዚአብሔር አብ እኮ ነው።
እኔ ማን ነው የሚያዘው ማን ነው የማያዘው አላልኩኝም። አገልጋይ ለጣዖታት የተነገረው ሀሳብ የቅዱሳን መላእክትን ጋር ተያይዞ ይነገራል ወይ?
መላእክትን እንድናመልከው አይደለም የሚያዝልን።
ቅዱሳን መላእክትን ያካትታል?
መላእክት ላንተ ሊታዘዙልህ ይችላሉ። መላእክት ላንተ ሊታዘዙልህ ይችላሉ።
እኔ አሁን
አዟቸው ነው እንጂ አዞት አይደለም።
አገልጋይ አላዛር እባክዎትን ይረጋጉ። ምን ሆኖ ነው? ተረጋጉ እንጂ። እዚህ እርሶ አገልጋይ አይደሉ እንዴ? አሁን እኮ እርሶ ባሉበት አዳራሽ እኮ mic ይዘው three piece ለብሰው መጽሐፍ ቅዱስ ይዘው እኮ ወንጌል ያስተምራሉ አይደል እንዴ? So ወንጌል የሚያስተምሩ መምህርማ ከሆኑ በመጽሐፍ ቅዱስ ማስረጃ ለማውራት ይሞክሩ እንጂ። አሁን እርሶ ጋር ምን ያለው መሰሎት አገልጋይ አላዛር? የሀሳብ ዝርክርክነት ነው ያለው። ለምን ቢሉኝ ቅድም የተነገረው ክፍሉ ስለ ጣዖታት ነው ብዬ ላርሞት እያሰብኩኝ እርሶ ግን የለም መላእክትንም ጭምር አሉ። መላእክትንም ጭምር ያካትታል አሉ። መላእክትን ጭምር ደግሞ እንደማያካትት አሳየሁት። እግዚአብሔር አምላካችን የቅዱሳን መላእክት ስዕል እንዲሳሉ እንዳዘዘ ምን ላይ? አንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29፣ ዘጸአት 25 ከቁጥር 18 ላይ የቅዱሳን መላእክቱ የኪሩቤል ተብለው የሚጠሩት መላእክት ስዕል እንዲሳሉ እንዳዘዘ አሳየሁኝ። አሁን ወደኋላ ተመልሼ ደግሞ ሳርሙት ደግሞ ለመታረም ይሞክሩ እንጂ ግትር አይበሉ እንጂ አገልጋይ። አሁን እዚህ ጋር እኮ ዝም ብሎ አሜን የሚል ህዝብ የለም። ቆይ ይረጋጉ፣ ያዳምጡ። አሁን ሌላ አንድ እንዲረዱ የምፈልገው ነገር ከኛ ከኦርቶዶክሲያን ጋር ነው የሚያወሩት አገልጋይ። ከኛ ከኦርቶዶክሲያን ጋር ሲያወሩ church ውስጥ ዝም ብሎ ኢየሱስ ጌታ ነው ባሉበት ቅጽበት አሜን የሚል ሰው የለም። እሺ፣ በማስረጃ ነው የምናወራው። Okay፣ ኢየሱስ ክርስቶስ አማላጅ ነው ሲሉ አሜን የሚል ህዝብ የለም እዚህ። በማስረጃ ነው የምናወራው ከኛ ጋር ሲያወሩ።
ኢየሱስ ክርስቶስ አማላጅ ሲሉ ምኑ ጋር ነው ያገኙት እንደዚህ የሚል ሀሳብ? የትኛው የመጽሐፍ ቅዱስ ክፍል ነው እንደዚህ የሚለው ብለን ነው የምናወራው። ከኛ ጋር ስናወራ በቃ አለቀ። So የሚያወሩት ነገር ይጠንቀቁ። ዝም ብሎ ስብከት እንዳያደርጉት። አሁን እዚህ ጋር ምላሽ ብቻ ነው የሚያስፈልገው። እርሱ አገልጋይ ኖት። ቅዱስ ጳውሎስ እንዳለ ሁልጊዜ ተዘጋጅቶ የመኖር ግዴታ አለቦት። የፕሮቴስታንቱን አማኝ የሚያስተምሩ አገልጋይ አይደሉ? Church ውስጥ እንግዲህ አገልጋይ ተብሎ የሚጠሩ መምህር አይደሉ እርሶ? ስለዚህ ይህን ደግሞ የማስረዳት ግዴታ አለቦት። ከእርሶ በፊት ብዙ አማኝ የሆኑ ፕሮቴስታንት እህቶች ወንድሞች እየገቡ በዚህ ሀሳብ ዙሪያ ላይ መልስ ለመስጠት ሞክረዋል። አገልጋይ አላዛር መልስ ለመስጠት ሞከሩ፣ ነገር ግን አልቻሉም። እርሶ ደግሞ አገልጋይ ኖት። ስለዚህ ይረጋጉና በመጽሐፍ ቅዱሳዊ ማስረጃ ብቻ ይመልሱ። አገልጋይ እናንተ እኮ ታመልካላችሁ ምናምን አይበሉ። እኛ እናመልካለን አላልንም እንዴ? ወደ ሌላ ሀሳብ ለመዞር አይሩጡ። ልክ church ውስጥ እንደሚሰብኩት ኦርቶዶክሳውያን ስዕል ያመልካሉ፣ ስዕላት ጣዖታት ናቸው የሚለውን word ብቻ ይናገሩ። ዋጋ ያስከፍላል። እዚህ ለምን በማስረጃ ነው የምናወራው። ስለዚህ የሀሳብ ዝርክርክነት ይቁም። ቅድም ስለ ጣዖታት ሲነገር በላይ በሰማይ ካለው ሲል፣ በላይ በሰማይ ሲል መላእክትንም ያካትታል ብለው ነበረ። ያ ክፍል የሚናገረው ስለ ጣዖታት ነው። እኛ ኦርቶዶክሳውያን ጣዖታትን አብዝተን እንጸየፋለን። በቃ አለቀ። ጣዖታትን እንጸየፋለን። እርሶ ብለውኛል። አሁን ያ ክፍል ያካትታል ብለውኛል። Okay። አሁን ደግሞ አነበብን፣ ተራረምን። አገልጋይ አላዛር ልመልሶት። በላይ በሰማይ ሲል ስለ ጣዖታት ሲናገር ቅዱሳን መላእክትን ያካትታል ወይ? የእነሱን ስዕላት ያካትታል ወይ? አዎ ያካትታል ወይ አያካትትም? ይበሉ አገልጋይ አላዛር።
ስድቤን ጨርሰህ ነው አሁን ጥያቄ ነው የጠየከኝ?
አይ እኔ አልሰደብኩትም፣ አልሰደብኩትም። እንዴ ተው እንጂ አገልጋይ አላዛር፣ ምን ብዬ ነው የሰደብኩት? እስኪ እንዲህ ብለህ ሰደብከኝ።
ብዙ አወራህ፣ ብዙ ከተናገርክ በኋላ እኛ ሱፍ ለብሰን ያገለገልንበትን የመድረኩን ካወራህ በኋላ እኛ እኮ ቢራ ይዘን አይደለም የቆምነው። ቢራ እየጠጣን ቢራ ይዘን አልቆምንም። የጊዮርጊስ ቢራ ይዘን አይደለም የቆምነው። ለማገልገል ወንጌል ይዘን ነው ሱፍን የለበስነው።
አሁንም አዳራሽ ያደርጉት please።
ሱፍ ለብሰናል፣ ሱፍ ለብሰናል።
አዳራሽ አይደለም አሁንም ይሄ please እባክዎትን።
ጊዮርጊስ ቢራ አይደለም የያዘው።
ኧረ እባክዎትን አዳራሽ ያደርጉት። ምን ብዬ ነው የሰደብኩት?
ብቻ ተሳድበሃል ከሚባለው በላይ እኔ ሱፍ በመልበሴ ነው ያዘንከው?
በቅዱስ ሚካኤል
ሱፍ በመልበሴ ነው ያዘንከው?
አገልጋይ ኧረ እባክዎትን
እናንተ ቢራ ይዛችሁ ቆማችሁ እኛ ሳናዝንባችሁ
እባክዎትን ይረጋጉ እንጂ። ኧረ እኔ ምንም አልኩት ነገር የለም።
እንዴት እረጋጋብሃለሁ? ተሳድበህ ከተሳደብክ በኋላ ጥያቄውን ታቀርባለህ።
እባክዎት ይረጋጉ።
ጥያቄውን እንዴት ታቀርባለህ? እንደፈለግ ካወራህ በኋላ፣ እንደፈለግ ከተናገርክ በኋላ።
ይረጋጉ። ወይ እንደዚህ ነው እንደ church ውስጥ የሚያገለግሉት እርሶ?
እኮ አንተ ራስህ እንዳላወራ አደረግካ። ብዙ ካወራህ በኋላ እንደ መካረም ቀረብክ፣ እንደ አንዳንድ ነገሮችን ማወራህ ሱፍ ለበስክ። አንተ የነን ፋይል ወርደ ከፈተሽክ በኋላ ወርደ ብዙ ነገሮችን ነው የምታወራው የምትናገረው።
አገልጋይ አላዛር ምን ብዬ ነው የሰደብኩት?
ወይ መምህር ዲያቆን ልትሆን ትችላለህ፣ ነገር ግን ይቀርብሃል። ምክንያቱም ሰውን ተሳድበህ አይደለም የምትጠይቀው። ለመጠየቅ ደግሞ ብዙ እውቀት የሚያስፈልጋል ጥያቄውን ለማቅረብ እና የቀረ ይመስለኛል። ስድብ ተሳድበህ ነው እንደ ጥያቄ የምታመጣልኝ?
አገልጋይ አላዛር ምን ብዬ ሰደብኩት?
አይ አይደለም፣ እንደዛ ከማለት በፊት እኮ ጥያቄህን ብቻ ነው ማቅረብ ያለብህ እንጂ የሰውን ስብዕና መንካት የለብህም። አንተ እኮ ቢራውን ይዘህ ጠጥተህ እያንቀላፋ ካለህበት ሄደህ ሰብከህ ማን ይነካሃል?
አገልጋይ አላዛር ውሸት ኃጢአት ነው። ካልዋሹ ምን ብዬ ሰደብኩት?
ነካኝ እኮ ብዙ አወራህ እኮ።
ምን ብዬ
እስከ ጥያቄ ብዙ ተናግራል እኮ።
እርሶ ላይ የተናገርኩትን የስድብ ቃል ይንገሩኝ። ምን ብዬ ተሳደብኩ?
ተሳስተሃል፣ በጣም ተሳስተሃል። እንደው ንስሐ ግባ አንተ አሁን።
ምን ብዬ የሰደብኩት አገልጋይ አላዛር? እሺ ንስሐ እንድገባ
አይደለም አሁን በዚህ ጓ መካከል እንዲህ ማውራት የለብህም።
ምን ብዬ
የሰውን ሃይማኖት እየነካ አይደለም ጥያቄን የምታቀርበው።
ኧረ እባክዎትን ምን ብዬ ሰደብኩት ነው ያልኩት። እባክዎትን እንዲህ ብለህ ሰድበኛል።
የአንተን ሃይማኖት እኮ አልነካውም። ከነቅድሙ ከገባሁበት ሰዓት ጀምሮ ሃይማኖትን እኮ አልነካውም።
አሁን ነክተዋል አልኩኝ እኔ እርሶ የአይኔን ሃይማኖት
እየነካ እኮ ነው፣ እየነካ እኮ ነው። ከመጀመሪያ ጀምሮ ያንን ተናግረህ እኮ ነው የመጣው። ተሳድበህ ጥያቄን ማቅረብ አትችልም።
Mute ላደርጉት mic ኦትን እና ይረጋጉ። ይኸውልዎት በመጀመሪያ አይዋሹ። እርሶ አገልጋይ ኖት አይደለ? በፕሮቴስታንት ውስጥ እንግዲህ ትልቅ ክብር ያሉት የፈለገ ይሁን ሰዎች ተቀምጠው የእርሶን ትምህርት የሚሰሙ አገልጋይ ኖት እና አይዋሹ። የሚዋሹለት ጌታ ሊኖር አይገባም። በሉ አሁን በመጀመሪያ ሰድበኸኛል ስላሉኝ፣ ንስሐ ግባ ስላሉኝ፣ okay ምን ብዬ ነው የሰደብኩት? ምክንያታዊ ሆኖ አሁን ሁላችሁም አዳምጡ። እንዲህ ብለህ ሰድበኸኛል ይበሉኝ። አሁን mic ኦትን ይክፈቱ አገልጋይ። የሚጮሁ ከሆነ አሁንም mic ኦትን mute እናደርጋለን። ራሶትን መቆጣጠር ስላልቻሉ እኛ እንቆጣጠሮታለን። ምን ብዬ ነው የሰደብኩት? አገልጋይ ዘሪሁን mic ኦትን ይክፈቱ። እያወሩ ከሆነ አይሰማም።
Mic ህን አንተ ራስህ ዘግተኸዋል። ከዘጋህ በኋላ ተመልሰህ እየረሳኸው ያለው
እኔ ነኝ የዘጋሁት ቅድም እየጮሁ ስለሆነ እርሶ ራስዎትን መቆጣጠር አሁን ይዘጋዋል።
mic ኦትን ይክፈቱ ማለት ራሱ እኮ መዋሸት እኮ ነው።
ይክፈቱ ስለዘጋሁት እኮ ነው mic ኦትን ይክፈቱ ያልኩት።
አንተ ዘግተኸው ክፈቱ ትለኛለህ።
አረ ግልጽ ነው፣ ችግር የለውም። እኔ ያልዋሸሁኝ እኔ ነኝ የዘጋሁት። እኔ ስለዘጋሁት ነው mic ኦትን ይክፈቱ ያልኩት። አገልጋይ አላዛር ለቲክቶክ አዲስ ነው መሰለኝ፣ እኔ እንጃ። Okay፣ ምን ብዬ ነው የሰደብኩት? አገልጋይ አላዛር እንዲህ ብለህ ሰድበኛል ይበሉኝ እስኪ።
ለቲክቶክ አዲስ ሆኜ ቢሆንማ ኖሮ ፋይሌን ፈትሼ መታይ አገልጋይ እዛ church እንደሚሰብከው ሌሎች አሜን እንደሚሉ እያልክ እዚህ አሜን አንልም። አሜን በሉልኝ ብያቸዋለሁ።
አረ ፋይል እኔ file check አድርጌ አይደለም ስሞት አገልጋይ ይላል።
አይደለም አሜን በሉልኝ እያልኩ ነው የመጣው ስመጣ።
አገልጋይ አላዛር ስለመጡ እጅግ በጣም እናመሰግናለን። ለሌላው ጊዜ አይዋሹ፣ መዋሸት ነውር ነው። በቃ ስለመጡ እናመሰግናል። ከዚህ በላይ እኔ ለእርሶ እድል ሰጥቼ እንትን ባልል ደስ ይለኛል። ቁጥሩ ብዙ የሆነ ሰው ስላለ ትንሽ መሰረታዊ የሆኑ ነገሮችን አንስተን ብንማማር አሪፍ ነው እና በቃ ይበቆታል።
የስዕሉን
ለሌላው ጊዜ ከኛ ጋር ሲያወሩ ይዘጋጁ። እሺ፣ ከኛ ጋር ሲያወሩ ይዘጋጁ። በቃ መጽሐፍ ቅዱሳዊ መረዳት ሳይኖሮት በመጽሐፍ ቅዱስ concept ዙሪያ እንዲህ ብለው መናገር ሳይችሉ ሌላ ጊዜ አይግቡ። በቃ አጭርና ግልጽ ማስረዳት የምፈልገው ነገር ልዩነት አለ። ኦርቶዶክሳውያን ፕሮቴስታንቶች ወንድሞች ልዩነት አለ። ልክ church ውስጥ ሆናችሁ ኦርቶዶክስ እንዲህ ናት፣ ኦርቶዶክስ እንዲህ ታምናለች ብላችሁ ስታወሩና ከኛ ጋር face to face ደግሞ ስታወሩ ልዩነት አለው። ከኛ ጋር ስታወሩ በማስረጃ ነው ማውራት ያለባችሁ። Okay፣ ዛሬ ለማንኛውም አሁንም ለሌሎቻችሁም እድል እሰጣለሁ። ከእኛ ጋር አሁን ዛሬ የምትወያዩበት ሀሳብ በፕሮቴስታንት ወንድሞቻችን ትምህርቶች ውስጥ አንዳንድ ሰው ሰራሽ ትምህርቶች አሉ ብለን እናምናለን እና እነዛን ትምህርቶች እያነሳን ነው። በጣም ብዙ ሀሳቦች ስዕላት መጽሐፍ ቅዱሳዊ አይደሉም ብለው ያምናሉ። እነዚህ ሰው ሰራሽ ትምህርቶች ናቸው። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለው ትምህርት ሰው ሰራሽ ትምህርት ነው። ስግደት ለእግዚአብሔር ብቻ ሰው ሰራሽ ትምህርት ነው። Rapture ሰው ሰራሽ ትምህርት ነው። ማርያም ልጆች አሏት ሰው ሰራሽ ትምህርት ነው። ታቦት በአዲስ ኪዳን የለም ሰው ሰራሽ ትምህርት ነው። በጣም ብዙ ሰው ሰራሽ ትምህርቶች አሉ በፕሮቴስታንቱ አለ። እነዛ ላይ ይኸው ይሄን ሀሳብ እናንሳው እና ይኸው በመጽሐፍ ቅዱስ ማስረጃ ይኸው መጽሐፍ ቅዱስ እንደሆነ አሳያችኋለሁ የሚለን ፕሮቴስታንት ካለ እድል እሰጣለሁ። እሺ አዲሱ ይሰማል? አዲሱ?
ይሰማል፣ ይሰማል። ሰላም ነው።
እሺ፣ እግዚአብሔር ይመስገን። አዲሱ ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት ወንጌል አማኝ።
እኮ ፕሮቴስታንት ከየትኛው ቤተ እምነት? የወንጌል አማኝ የሚባል ቤተ እምነት የለም፣ ማህበር ነው ያለው። የወንጌል አማኞች የሚባል ማህበር አለ። አዲሱ የሁሉም የፕሮቴስታንት ቤተ እምነቶች አንድ ላይ create ያደረጉት council ወይም ደግሞ ማህበር አለ እንጂ ቤተ እምነት አይደለም ወንድማችን። እና አዲሱ ወንድማችን ቤተ እምነትን ነው የጠየቁ። ከየትኛው ቤተ እምነት ነው የመጣው አንተ?
ከወንጌል አማኝ ብዬ ያለው እኮ ቤተ እምነት ማለት
እኮ ማህበር ነው አልኩህ እኮ። የወንጌል አማኝ የሚባለው ማህበር ነው። ቤተ እምነት አይደለም።
ማመልክበት Church ነው።
የምታመልክበትም church ቤተ እምነትህን እኮ ነው። የምታመልክበት church already ቤተ እምነት ነው። የወንጌል አማኝ የሚባል ማህበር ነው አዲሱ። እሺ፣ ምናልባት ለሀሳቡ አዲስ ከሆንክ website ኡን የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ብለህ ወደ website ኡ ግባና ከ64 በላይ ቤተ እምነቶች የፈጠሩት ማህበር ነው። እሺ፣ ቤተ እምነት አይደለም። የወንጌል አማኞች የሚባል ደግሞ አለው ቤተ እምነት የለም፣ ማህበር ነው። ማን ያለው? እኔ ፈለገ አትናቴዎስ ሳይሆን ራሱ council ኡ ነው።
ጴንጤ ነኝ ብሎ እኮ ነገረ እኮ ፈለገ።
ቆይ ተረጋጋ ወንድሜ። የገባኸው ልታወራ ነው እና እሱ ሳይጨርስ አዲሱ ሳይጨርስ ጣልቃ ብትገባ እናስወርዳለን። እሺ ተረጋጋ፣ እድል እንሰጣለን። እና አዲሱ ቤተ እምነትህን ንገረን። የአንተ ቤተ እምነትን ከ64ቱ ቤተ እምነቶች ውስጥ ከ64ቱ አብያተ ክርስቲያናት ውስጥ አንዱ የአንተ ቤተ እምነት ነው። ከየትኛው ቤተ እምነት ነው የመጣው አዲሱ?
እንግዲህ የምትለው እንትን ግልጽ አይደለም። እኔ አሁን ለውይይት ነው የመጣሁት።
አዎ ቤተ እምነትን ንገረን። ግልጽ ነው። በጣም ግልጽ ሀሳብ ነው የጠየቅኩህ። ቤተ እምነትን ነው የጠየቅኩህ።
የወንጌል አማኝ ነኝ ብያለሁ። ያው ዞሮ ያው የወንጌል አማኝ ነኝ እ
ጥምቀት የተጠመቅከው የት ነው?
የት ነው ማለት?
ጥምቀት የተጠመቅከው የት church ነው? ሙሉ ወንጌል ነው? መሰረተ ክርስቶስ የት ነው የተጠመቅከው? ሁሉም ጋር እየዞርክ መቼም አትጠመቅም። የት ነው የተጠመቅከው?
አይ እኔ ራሴ የማመልክበት አለኝ ቤተክርስቲያን አለኝ።
እኔ የምታመልክበት የለህም አላልኩም እኮ የተጠመቅከው የት ነው?
አዲስ ኪዳን ካህናት ቤተክርስቲያን።
አዲስ ኪዳን ካህናት ቤተክርስቲያን ቤተ እምነት አይደለም። ፓስተር ዮናታን ያለበትን ነው አይደለም የምትለው?
በቃ እሱም
አዎ፣ እሱ ራሱ ፓስተር ዮናታን ከወንድማችን ከአንድ ልጅ ጋር ከነበረው interview ጋር doctrine አይነሳም ብሎናል። አዲስ ኪዳን በሚባለው ቤተ እምነት አይደለም።
አይ ማስረጃ አምጣ
Mic ህን okay፣ ተመልሰህ ግባ።
ለምን
እሺ ወንድማችን እታች ውረድ። ወንድማችን አዲሱ በደንብ አዳምጠኝ። በዛ ውስጥ ከቃለ ሕይወት፣ ከመሰረተ ክርስቶስ፣ ከሙሉ ወንጌል ከተለያየ ቦታ የሚመጡ አማኞች ስላሉ doctrine የሆኑ ነገሮች፣ መሰረት የሆኑ ነገሮች አይነሱም ብሎ ሰውዬው ራሱ ተናግሯል። እና አዲስ ኪዳን ካህናት የሚባል ቤተ እምነት የለም። የአዲስ ኪዳን ካህናት መጥምቃውያን የሚባል ግን አለ። የአዲስ ኪዳን ካህናት የሚባል ቤተ እምነት የለም በፕሮቴስታንት ቤተ እምነት ውስጥ። Plus የወንጌል አማኞች አብያተ ክርስቲያናት ውስጥ ገብታችሁ አሁንም website ኡ ላይ check ማድረግ ትችላላችሁ።
አይደለም፣ የተጠመክበት ስለጠየከኝ እኮ ነው። የተጠመክበት ብለህ ስለጠየከኝ ነው።
እኮ እሱ ሰውየው የሚያምንበት ቤተ እምነት ውስጥ ነው የተጠመቀው ማለት ነው። ሰውየው ሙሉ ወንጌል ነው፣ ሙሉ ወንጌል ነው። ራሱ የከፈተው ግን church አለ አዲስ ኪዳን ካህናት ብሎ። እሱ የምን እምነት ተከታይ ነው? የሙሉ ወንጌል እምነት ተከታይ ነው። ስለዚህ አንተ የተጠመቅከው በሙሉ ወንጌል church ውስጥ ነው ማለት ነው። እሱ አዲስ ኪዳን ካህናት የሚባለው ግን church አይደለም። ምናልባት ማናቅ መስሏችሁ ከሆነ ምናልባት information ኑ ስላለን ብዬ ነው። አዲሱ okay፣ ከሙሉ ወንጌል ነው የመጣው። በጣም ጥሩ። ስለ የትኛው ሀሳብ አንስተን እናውራ? የትኛውን ሰው ሰራሽ ትምህርት ነው መጽሐፍ ቅዱሳዊ ነው ብለህ የምታምነው አንተኛ? ሰው ሰራሽ ትምህርት ብለን ከዘረዘርናቸው ተሳስታችኋል፣ ይህ ሀሳብ ፍጹም መጽሐፍ ቅዱስ ነው ብለህ ልታስረዳን የፈለግከው የትኛውን ሀሳብ ነው?
አይ፣ እኔ እንትን ያልኩትኝ ስዕላት መጽሐፍ ቅዱሳዊ አይደለም በሚል ነው።
እሺ፣ እስቲ መጽሐፍ ቅዱሴ እንደሆኑ የሚናገር ማን መጽሐፍ ቅዱሴ እንዳልሆኑ የሚናገር መጽሐፍ ቅዱሴ ማስረጃ ስጠን።
እሺ፣ ኦሪት ዘዳግም 27:15 ላይ እና ዘጸአት 24 ላይ ይናገራል መጽሐፍ ቅዱሳዊ እንዳልሆነ።
አይ፣ ክፍሉ የሚናገረው ያ ክፍል ስለ ጣዖታት ነው እንጂ ስለ ስዕላት
አይ፣ ስለ ስዕላት፣ ስለ ስዕልም ይናገራል። ማንበብ እንችላለን፣ ችግር የለም።
በእነሱ ምሳሌ ቀርጾ ማምለክ እና ለእነሱ መስገድ ስህተት እንደሆነ ይናገራል እንጂ ስለ ስዕላት አይናገርም። ምናልባት በላይ በሰማይ ይልና አዕዋፍት ምናምን ምናምን እያለ ዘረዘረ። በላይ በሰማይ ሲል መላእክትን ያካትታል። ወንድማችን አዲሱ?
አይ፣ ስለ ስዕላት ነው የምናገረው። ስለ የተቀረጹ ስዕላት።
ቆይ ልነግርህ ነው እኮ፣ በላይ በሰማይ ሲል መላእክትን ያካትታል ወይ? አትሳሉ በላይ በሰማይ ያሉትንም የአዕዋፍትን፣ የፀሐዩን፣ የጨረቃውን ሲል መላእክትን ያካትታል?
አይ፣ የማናቸውን ምሳሌ አታድርጉ ነው የምለው። እሱ ያው ያካትታል
እኮ መላእክትን ያካትታል ወይ? አዎ ያካትታል ወይ? አይ አያካትትም።
ዞሮ ዞሮ ስለ ስዕል እኮ ነው የሚናገረው። ስዕላት መላእክት በስዕል አይገለጥ።
እሺ ቆይ አዲሱ አዳምጠኝ። መላእክትንም ጭምር ያካትታል ወይ? በላይ በሰማይ ሲል በሰማይ ላይ ጠቀሰ። ለምሳሌ አይደለ? በሰማይ ላይ የተወሰኑ ነገሮች ተጠቅሰዋል። በሰማይ ላይ እኛ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት እነዚህ ነገሮች ሰዎች ቀርጸው ሊያመልኩ አይገቡም ብለን እናምናለን። በፍጹም ሊስሉም አይገባም፣ ሊያመልኳቸው አይገባም። በመሰረቱ መሳል ኃጢአት አይደለም። ለምሳሌ አንድ ሰው አንበሳ መሳል ይችላል። አንበሳ ስሎ ግን የሚያመልከው ከሆነ ጣዖት አምልኮ ነው። አንድ ሰው apple በመዋለ ህጻናት ውስጥ ለምሳሌ ህጻናት እንዲማሩ A for apple የሚለውን ለማስረዳት ከ A ከፊደሉ አጠገብ የ apple ስዕል ስለው ያስቀምጣሉ። መሳል ኃጢአት አይደለም፣ ህጻናቱ ይማሩበታል። ነገር ግን የሆነን ነገር ቀርጾ ወይ ስሎ ግን ማምለክ ጣዖት አምልኮ ነው። ስለዚህ አሁን
እኮ ታዲያ በኦርቶዶክስ ቤተክርስቲያን በስዕል ፊት አይሰገድም ነው ያው የነበርንበት ስለሆነ ብዬ
ወደ ስግደቱ እንመጣለን። ቆይ እንመጣለን፣ አንዴ ወደ ስግደቱ እንመጣለን። በደንብ አድርጌ ያስረዳለሁ። እሺ በመጀመሪያ ስለ ስዕለቱ እንተማመን። መጽሐፍ ቅዱስ አይደሉም ብለህናል። ሰው እነዚህ ክፍል ላይ በላይ በሰማይ ሲል በታች በምድር ከምድር በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ የሚለው ሀሳብ ላይ በላይ በሰማይ የሚለው ላይ እናውራ አንድ ጊዜ። በላይ በሰማይ ሲል መላእክትንም ያካትታል ወይ? አዎ ያካትታል ወይ? አይ አያካትትም ብለህ መልስልኝ።
ያው ስለ ስዕል ስለሆነ አያካትትም።
አያካትትም። በቃ በጣም ጥሩ። ስለዚህ ያ ክፍል የሚያወራው ስለ ጣዖታት ነው። ስለዚህ የቅዱሳን መላእክትን ስዕል ለምሳሌ መሳል ፍጹም ስህተት ነው። መጽሐፍ ቅዱስ አይደለም አይባልም። እሺ አደይ፣ ለምን መጽሐፍ ቅዱስ የቅዱሳን መላእክትን ስዕል ለምሳሌ እንድንስል አብነት አድርጎ አስቀምጦ፣ ለምሳሌ ዘጸአት ምዕራፍ 25 ከቁጥር 18 ላይ የሁለት ኪሩቤል ከተቀጠቀጠ ወርቅ እንዲሰራ አምላካችን እግዚአብሔር በቀጥታ አዟል። በቀጥታ እግዚአብሔር አምላካችን አየህ፣ እዛ ጋር አይ እንዳትስሉ ካለ በኋላ እዚህ ጋር ደግሞ ሳሉ አይልም። እዛ ጋር የተናገረው ስለምንድን ነው? ስለ ጣዖታት። ለጣዖታት የተነገረውን ሀሳብ ከስዕላት ጋር ማገናኘት የለብንም። Okay ተው፣ እንደውም ብዙ ሀሳብ ውስጥ ቆይ እንግባ። እኔ እናንተ አንተ እንዲሁ በደፈናው ሁሉም ስዕላት መጽሐፍ አይደሉም ብለን የምታምነው አይደለም ወንድማችን አዴ አይደል?
አይደለም። አይ no፣ በቅዱሳንና በመላእክት እንትን ስዕል ቀርጾ ማምለክ ነው።
አይ ስለ ማምለክ ምን ያልጠየኩም። ስዕላት በመጀመሪያ መጽሐፍ ቅዱስ ናቸው ወይንስ አይደሉም? ጥያቄ ማንም ሰው በክርስቶስ ኢየሱስ አምናለሁ የሚል ማንኛውም ፍጥረት ስዕላትን አምልኮ አያውቅም።
አይደለም።
የትኛውም ነው የምልህ። ለምሳሌ Lutheran Church ስዕላት አላት በቸርቿ ውስጥ። ይሄን ታምናለህ? ይሄን ታውቃለህ ወንድማችን አዲ? በመጀመሪያ ታውቃለህ? መረጃው አለ ታውቃለህ? በቸርቿ ውስጥ ስዕላት እንዳሏት Lutheran Church?
አላውቅም፣ ሰምቼም አላውቅም።
አዎ፣ Lutheran Church በ church ዋ ውስጥ ስዕላቶች አሏት፣ ስዕላቶች አሏት በ church ውስጥ የ archangels ምናምን በጣም በጣም በሚደንቅ ሁኔታ በስዕላት የተሞሉ ናቸው ቸርቾቹ። ሰው ታመልካለች ማለት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ስዕላትን አምልካ አታውቅም። አመልካለሁም የሚል የእምነት መግለጫ የላትም። ሰዎችም እንዲያመልኩ አስተምራ አታውቅም። ቤተክርስቲያናችን የምታመልከው
ስግደት በሚለው ይስተካከልልኝ። ስግደት በሚለው ይስተካከልልኝ።
ወደ ስግደት እንመጣለን። ተረጋጋ፣ ቆይ። ስለዚህ ወንድማችን ስዕላት መጽሐፍ ቅዱሴ ናቸው አይደለም? እሱ ላይ እንተማመን። ስዕላት መጽሐፍ ቅዱሴ ናቸው። የቅዱሳን መላእክት፣ የቅዱሳን ሰዎች ስዕላት መጽሐፍ ቅዱሴ እንደሆኑ ተማመነን አይደለ ወንድማችን አዲሱ?
No አይልማ ፈለገ፣ እንደዛ አይልማ መጽሐፉ።
እሺ በጣም ጥሩ። እስቲ መጽሐፍ ቅዱስ ላሳየህ። ያንተን መጽሐፍ ቅዱስ እጄ ላይ ሁለት አዲስ መደበኛ ትርጉም መጽሐፍቶች አሉኝ። ይኸው አንድ ይሄ 66 መጽሐፍ ነው። ይኸው ሁለተኛው ሌላ መጽሐፍ። እዚህ ላይ ያለው ስዕል የመስቀል ስዕል ነው። ይህንን ስዕል ከየት አምጥታችሁ ነው የሳላችሁት? ማን ነው ሳሉ ያላችሁ? እስቲ ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ። ይህንን ስዕል ከየት አምጥታችሁ ነው የሳላችሁት?
ያው መሳሉ እኮ አይደለም እንትኑ፣ ያው ስለ አትስገድ ነው እኮ ነገሩ።
አዳምጠኝ። ቆይ ስለ ስግደት እመጣለሁ ያልኩህ።
ስዕሉማ የተለያዩ ነገሮች ይሳላሉ፣ ችግር የለውም እሱ።
አዎ ቆይ ተረጋጋ ወንድማችን፣ ስለ ስግደቱ እንመጣለን። ይሄንን ስዕል በመጀመሪያ የጠየቅኩ ከየት አምጥታችሁ ነው የሳላችሁት? ማን ነው ሳሉ ያላችሁ? አምጣልኝ ማስረጃ።
ምን መስቀሉን ነው?
አዎ የመስቀሉ የተለያዩ ናቸው። ያው አሳይቻለሁ አይደለ? ይኸው ይታያል። እዚህ ጋር ሌላ አይነት ነው። እዚህ ጋር ያለው ስዕል okay
እኮ እሱ ስዕል ማለት እኮ አይደለም። ስዕሉን ሳይሆን ስዕሉን አቆመ መስገዱ ነው።
ቆይ ቆይ ቆይ፣ ስለ ስግደቱ አወራለሁ። ስለ ስግደቱ እናወራለን። ተረጋጋ ወንድሜ። ስዕላቱን ግን ማነው ሳሉ ያላችሁ? ስትገባ የገባበት መንፈስ ምንድን ነበር? ስዕላት መጽሐፍ ቅዱስ አይደሉም ብለን ነበር። Okay። ስለዚህ ለአንተ ለፕሮቴስታንት ወንድማችን ደግሞ ምን አይነት ሀሳብ አመጣን? Okay፣ ይህን ስዕል ማን ነው ሳሉ ያላችሁ? ከየት አምጥታችሁ ነው የሳላችሁ? ማስረጃ አዲስ ቶሎ በል።
መሳሉ እኮ አይደለም እንትኑ ስዕለቱ አይደለም። እዚህ ጋር ማየት ያለብን
አሁን ማስረጃ ስጠኝ ለእኔ። መሳሉ ምን ማለቱ ነው? አይደለም ጫጫታ አለው ወንድሜ፣ እባክህ ከጫጫታ ራቅ በል please።
አይ no፣ አሁንስ
ትንሽ
ይሰማል።
እሺ፣ አሁን ይሰማል። ይሄን ስልክ የት አምጥታችሁ ነው የሳላችሁት?
መስቀልማ መጽሐፍ ቅዱሳዊ ነው ሲጀመር። እሱ አከራክረን
እኮ ስዕሉን ከየት አምጥታችሁ ማስረጃ ስጠኝ። ምን ሌላ ውጣ። ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁት? ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ። ክርስቶስ የሰቀለበት መስቀል አልነበረም። ምስር አራት ማዕዘን እንደዚህ አይነት አራት ማዕዘን የለውም ክርስቶስ የሰቀለበት መስቀል።
እናምናለን።
እና ማስረጃ ቶሎ በል።
ለዚህ ማስረጃ ላቀርብልህ አልችልም። ያው አንተም እንደምታውቀው ነው የሚታወቅ ነው። እኔ አሁን ልልህ የፈለግኩት ነው አይደለም።
ወንድማችን አዲሱ ማስረጃ ሲኖር
እኔ ማለት የፈለግኩት
ታችሁን ማስረጃ ሳይኖራችሁ ገብታችሁ ለመወያየት አትሞክሩ please። በቃ please እንደዛ አታደርጉ። እሺ ተወዳጆች፣ ማስረጃ ሲኖራችሁ ብቻ ግቡ። ማስረጃ ሳይኖራችሁ ማስረጃ አለን ብላችሁ አትግቡ። እሺ okay። ስለ የትኛውም ሀሳብ አንስተን መወያየት እንችላለን። Okay እሺ። ኢየሱስ ጌታ ነው የሚል account ይሰማል?
ይሰማል። ፈለገ።
ማን ልበል ስምህን ወንድሜ?
አሰፋ ይባላለሁ።
እሺ አሰፋ፣ ከየት ቤተ እምነት ነው የመጣኸው?
Okay ፈለገ፣ እሱ ደግሞ የሚያዋጣ ይመስለኝ። ያንተ ጠይቃለሁ ከአርሴማ ነህ ከየት ነህ ብዬ ጠይቃለሁ። እንደውም በሰው ስም የተሰየመ ማለት ነው። እና ባታወራ ባታነሳ ቀጥታ በዛ እጠይቃለሁ። አንተንም ቀጥታ አንተ ትመልሳለህ፣ እኔም እመልስልሃለሁ።
እሺ ወንድሜ፣
እኔ ሙሉ ወንጌል ቤተክርስቲያን አማኝ ነኝ። አብያተ ቤተክርስቲያን ውስጥ አንተ የት የምታመልከው?
መልስልኝ።
እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው የማመልከው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው የማመልከው።
የትኛው ቤተክርስቲያን ላይ?
ገርጂ ማርያም።
ገርጂ ማርያም በሰው የተሰየመ ከመጽሐፍ ቅዱስ ማስረጃ አምጣልኝ። በሰው ስም የተሰየመ አንድ አምጣልኝ።
ተረጋጋ፣ እሱ ችግር የለውም። ወደ እሱ መጣበታለሁ።
ስጠኝ ስጠኝ። እኛ ይኸውልህ በመሰረተ ክርስቶስ ሙሉ ወንጌል ቤተክርስቲያን፣ ሕይወት ብርሃን ቤተክርስቲያን ያለ ደግሞ በእግዚአብሔር ቃል የተመሰረተ
ቆይ ተረጋጋ ወንድሜ። እንዴ አሰፋ፣ ነገሩን አታስፈው እንጂ በመጀመሪያ ቤተ እምነቴን የጠየከኝ ለምንድን ነበረ? ልክ ገርጂ ማርያም፣ ቦሌ መድኃኒዓለም ምናምን ኢየሱስ ምናምን የሚባሉት ቤተክርስቲያኖች የተለያዩ መስሎክ ነው? ከምን
በደንብ እንጂ የራሳቸው church ነው እንጂ የእግዚአብሔር አይደለም።
እሺ፣ በገርጂ ማርያም እና በቦሌ መድኃኒዓለም ያለ የትምህርት ልዩነት ንገረኝ እስኪ። ገርጂ ማርያም ቤተክርስቲያን እና ቦሌ መድኃኒዓለም መካከል ያለው የትምህርት ልዩነት ምንድን ነው? እስኪ በነገረ ድነት ዙሪያ እስኪ ንገረኝ።
ፈለገና ይኸውልህ ወንድሜ፣ ፈለገና ደበበ ሲባል ፈለገ ፈለገ የተለዩ ናቸው እንጂ
ፈለገ ደርሰው ቆይ በገርጂ ማርያም እና በቦሌ መድኃኒዓለም መካከል ያለ
የቦሌ መድኃኒዓለም የቦሌ መድኃኒዓለም ነው።
ነው እንግዲህ እንደሚያውቅ ሆነ ገብቶሃል። በል ማስረጃህን ንገረን።
ይኸውልህ ወንድሜ፣ የገርጂ ቤተክርስቲያን ምንድን ነው? መድኃኒዓለም ቤተክርስቲያን ካልክ ያ ሌላ ነው። አርሴማ ቤተክርስቲያን ካልክ አርሴማ የሚወደስበት ቤተክርስቲያን እንጂ የእግዚአብሔር ቤተክርስቲያን አይደለችም።
የትምህርት ልዩነት አለ ወይስ የለም? በሁለቱ
በደንብ አለው፣ በደንብ አለው፣ በደንብ አለው
እኮ። ለምሳሌ እስኪ በጥምቀት ዙሪያ ያላቸው የትምህርት ልዩነት ንገረን።
ለምሳሌ ላሳይክ። ለምሳሌ አርሴማ ቆይ አድምጠኛ።
በጥምቀት ዙሪያ ያልኩህን አዳምጠኝ። በጥምቀት ዙሪያ
በደንብ አላቸው። በደንብ 100%።
ገርጂ ማርያም በጥምቀት ዙሪያ ምን ብላ ታምናለች? ገርጂ ማርያም ቤተክርስቲያን አዳምጡላችሁ። የገርጂ ማርያም ቤተክርስቲያን በጥምቀት ዙሪያ ምን ብላ ታምናለች?
ይኸውልህ እኔ የምልህ ምንድን ነው፣ መጀመሪያ አርሴማ ካልክ ስለ አርሴማ ነው የሚወደሰው ቤተክርስቲያን ላይ ማለት ነው።
በገርጂ ማርያም ዙሪያ አዳምጠኝ።
አርሴማ ቤተክርስቲያን ላይ ደግሞ ስለ ሚካኤል ይወራል፣ ንገር ይወራል። አይ ስለ ጥምቀቱ አላነሳንም።
አታውቅም። እሺ ቦሌ መድኃኒዓለም ቤተክርስቲያን ውስጥ ስለ ጥምቀት ምን ብለው ያምናሉ?
ስለ ጥምቀት አልጠየቅኩም ወንድሜ፣ ወደዛ እንሄዳለን። ገና ብዙ ነገር አለ።
አሰፋ በል ተረጋጋ፣ ተረጋጋ። ለሌላ ጊዜ ጸብጸብ ብሎ አትግባ። እሺ ነገር ነገር ብሎ አትግባ። አሰፋ ነገር ማስፋት ጥሩ አይደለም። አዳምጣው። Moderator ኦች አሁን ተከታትላችሁ mic ኡን ዘዝጉት። Okay አሰፋ፣ ለሌላው ጊዜ ልክ እንደ ስም ነገር ማስፋት የለብህም። Okay እኛ የጠየቅንህ ከየት ቤተ እምነት ነው ብለን ስንጠይቅህ ፕሮቴስታንቶች ለምን እንደሆነ አላውቅም የበታችነት ስሜት ለምን እንደሚሰማችሁ ተወዳጆች፣ እኔ ይቅርታ እኔ አይደለሁኝም ይሄንን ሁሉ ቤተ እምነት create ያደረኩት፣ እኔ ፈለገ አትናቴዎስ አይደለሁኝም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእንደገና ትገባለሽ ያሰፋ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ቤተክርስቲያን ነች። አንዲት ቤተክርስቲያን ኦርቶዶክስ ቤተክርስቲያን አጥቢያዎቿ አሉ። ያው አሉ። ለምሳሌ አዲስ አበባ ውስጥ ከ175 በላይ አጥቢያዎች አሏት ኦርቶዶክስ ቤተክርስቲያን። ኦርቶዶክስ ቤተክርስቲያን አዲስ አበባ ውስጥ ብቻ ከ175 በላይ አጥቢያዎች አሏት። ገርጂ ማርያም ስንል፣ ቦሌ መድኃኔዓለም ቤተክርስቲያን ስንል፣ 24 ገብርኤልና አርሴማ ቤተክርስቲያን ስንል፣ ጊዮርጊስ ቤተክርስቲያን ስንል እነዚህ ሁሉ የተለያየ ትምህርት ያላቸው ቤተክርስቲያናት ናቸው ማለት ነው ወይ? አይደሉም። የአንዲት ርትዕት የሆነችው ክርስቶስ ራሷ የሆናት የዚህ ቅድስት ቤተክርስቲያን አጥቢያዎች ናቸው። አጥቢያዎች ናቸው። አለቀ ነገር አለሙ። አጥቢያዎች ናቸው። ለምሳሌ ሙሉ ወንጌል አጥቢያ አላት። በደንብ አዳምጡ እሺ። ሙሉ ወንጌል ቤተ እምነት ናት። ራሷን የቻለች ቤተ እምነት ነች። ፕሮቴስታንት ብላ ትጠራለች? አዎ ትጠራለች። ራሷን የቻለች ቤተ እምነት ነች። አጥቢያ አላት። ለምሳሌ ገርጂ አጥቢያ አላት። እሺ ወደ መብራት ኃይል አካባቢ አጥቢያ አላት። ወደ ቶቶት ጋር አጥቢያ አላት። ወደ ቀበና አካባቢ አጥቢያ አላት። እኔ አሁን ቁጥሩ ስንት እንደሚሆን ማላውቀው ያክል ሙሉ ወንጌል የራሷ የሆነ አዲስ አበባ ውስጥ የራሷን ቁጥር ያለው አጥቢያ አላት። በሙሉ ወንጌል በሆነ አካባቢ ያለው አጥቢያና በሆነ አካባቢ ያለው አጥቢያ የትምህርት ልዩነት አለ ወይ? በፍጹም። በቃ ራሱ የሙሉ ወንጌል church ነው። በተመሳሳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥቢያ አላት ነው። አሁን ፕሮቴስታንቶች የበታችነት ስሜት ስለሚሰማቸው አንዳንዶች፣ ሁሉም አይደሉም፣ አንዳንዶች የበታችነት ስሜት ስለሚሰማቸው በመካከላቸው ያለውን ልዩነት የፈጠሩት ራሳቸው ሆነው ኦርቶዶክስ ቤተክርስቲያን አንድ ቤተ እምነት ተብላ መጠራቷ የሚከፋቸው፣ ኦርቶዶክስ ቤተክርስቲያን ሲባል ራሳቸውን የሚያዞራቸው አረፋ የሚደፍቃቸው ሰዎች ምን ይላሉ መሰላቸው? አንተ ከየት ነው የመጣው?
ከገብርኤል ቤተክርስቲያን ነው? ከየት ቤተክርስቲያን ነው? መልሱላቸው ተወዳጆች። እኛ የመጣነው ከጊዮርጊስ ቤተክርስቲያን አጥቢያ ነው። አጥቢያ አያችሁ፣ ቤተ እምነት አይደለም። ከቦሌ መድኃኒዓለም አጥቢያ ነው የመጣ ነው፣ ቤተ እምነት አይደለም። ቤተ እምነታችሁ ምንድን ነው ስንባልስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እሺ፣ በተመሳሳይ ፕሮቴስታንት የሆኑ አማኞች ከየት ቤተ እምነት ነው የመጡት ሲባሉ አጥቢያቸውን አይደለም የሚናገሩት፣ ቤተ እምነታቸውን ከሙሉ ወንጌል፣ ከመሰረተ ክርስቶስ፣ ከቃለ ሕይወት፣ ከመካነ ኢየሱስ። አያችሁ፣ መካነ ኢየሱስ ራሷን የቻለ አጥቢያ ያላት። ከመካነ ኢየሱስ ያለውን ሰው ከየት አጥቢያ ነው የመጣው? በቃ ለምሳሌ ከየት አጥቢያ? ከ4 ኪሎ ያለው አጥቢያ ነው የመጣው? ይቅርታ፣ ከ5 ኪሎ ያለው አጥቢያ ነው የመጣው ወይንስ ከቦሌ አካባቢ ካለው አጥቢያ ነው የመጣው ወይንስ ከመካኒሳ አጥቢያ ነው የመጣው? በቃ ልክ እንደ አጥቢያ አጥቢያ ነው። የምን አጥቢያ ነው? የመካነ ኢየሱስ አጥቢያ። በዚህ ልክ ልጅ አትሆኑ። እዚህ እጄ ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች ተብለው በ website ላይ የተቀመጡ አሉ። ሁሉንም አነብላችኋለሁ። ወንድማችን አሰፋ ትንሽ በቃ ትንሽ ስለደበረው ሁሉንም አነሳለሁ፣ ለሁሉም ግልጽ እንዲሆን በደንብ አዳምጡ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች ይላል። ቅድም እንዳልኩት የኢትዮጵያ ወንጌላውያን የሚለው ስም የማህበር ስም ነው። እነዚህ ሁሉ ቤተ እምነቶች አንድ ላይ create ያደረጉት የማህበር ስም ነው እንጂ አንድ ቤተ እምነት አይደለም። እሺ፣ ሁሉም በተለያየ ትምህርት ይለያያሉ። አንደኛ የኢትዮጵያ ገነት ቤተክርስቲያን፣ ሁለተኛ መሰረተ ክርስቶስ ቤተክርስቲያን፣ ሶስተኛ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን፣ አራተኛ የኢትዮጵያ የህይወት ብርሃን ቤተክርስቲያን፣ አምስተኛ የኢትዮጵያ ብርሃነ ክርስቶስ ቤተክርስቲያን፣ ስድስተኛ Baptist Bible Fellowship Church፣ ሰባተኛ የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን፣ ስምንተኛ የኢትዮጵያ አዲስ ኪዳን መጥምቃውያን ቤተክርስቲያን፣ ዘጠነኛ የኢትዮጵያ አማኑኤል ባፕቲስት ቤተክርስቲያን፣ 10ኛ የእምነት ክርስቶስ ቤተክርስቲያን፣ 11 የኢትዮጵያ ወንጌላዊት ቤተክርስቲያን፣ 12 የኢትዮጵያ ወንጌላዊት ምስጋና ቤተክርስቲያን፣ 13 የኢትዮጵያ ወንጌላዊት አርነት ቤተክርስቲያን፣ 14 መኸር የእግዚአብሔር ቤተክርስቲያን፣ 15 አንድነት ቤተክርስቲያን፣ 16 የኢትዮጵያ ሕያው ቃል ቤተክርስቲያን፣ 17 የኢትዮጵያ ክርስቲያን የወንድማማቾች ቤተክርስቲያን፣ 18 ወንጌል ለዓለም ቤተክርስቲያን፣ 19 የኢትዮጵያ አማኑኤል ህብረት ቤተክርስቲያን፣ 20 Faith Bible International ቤተክርስቲያን፣ 21 Zion Holy Spirit Foursquare ቤተክርስቲያን፣ 22 የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን። ይሄ የኤርሚያስ የተጠመቀው እዚህ ነው። By the way ቀለም ወርቅ ወንድማችን ቀለሜ ወይም ኤርሚ የተጠመቀው በጉባኤ እግዚአብሔር ቤተክርስቲያን ውስጥ ቤተ እምነቱ እዚህ ነው ማለት ነው። 23 ቃለ እግዚአብሔር አርነት ድምፅ ቤተክርስቲያን፣ 24 የክርስቲያኖች መቅደስ ቤተክርስቲያን፣ 25 ሮቦት ዓለም አቀፍ ቤተክርስቲያን፣ 26 ሴሎ የመንፈስ ቅዱስ ጉባኤ ቤተክርስቲያን፣ 27 የኢትዮጵያ ናዛሪያን ቤተክርስቲያን፣ 28 የምስራች ቃል ወንጌላዊት ቤተክርስቲያን፣ 29 ቃል ኪዳን ቤተክርስቲያን፣ 30 Winners Chapel International ቤተክርስቲያን፣ 31 የኢትዮጵያ ኤልቤቴል ወንጌላዊት ሚሽናዊት ቤተክርስቲያን፣ 32 ሕያው ምንጭ ዓለም አቀፍ የቤተክርስቲያን አገልግሎት፣ 33 የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን፣ 34 The Redeemed Christian Church of God ቤተክርስቲያን፣ 35 ወንጌል ብርሃን ቤተክርስቲያን፣ 36 የሰላም ወንጌል ቤተክርስቲያን፣ 37 የኢትዮጵያ ተሐድሶ ፕሬስቢቴሪያን ቤተክርስቲያን፣ 38 ሕያው ድምፅ ዓለም አቀፍ ቤተክርስቲያን፣ 39 ዘጸአት Apostolic Reformation ቤተክርስቲያን። Okay፣ ይህንንም ታውቁታላችሁ። 40ኛ የኢትዮጵያ ፕሬስቢቴሪያን ቤተክርስቲያን፣ 41ኛ የኢትዮጵያ መድኃኔዓለም ተሐድሶ ቤተክርስቲያን፣ 42 ክብረ ጽዮን ወንጌላዊት ቤተክርስቲያን፣ 43 ኤልቤቴል International Reformation ቤተክርስቲያን፣ 44 የወንጌል አማኞች ምርጦቹ 7000 ቤተክርስቲያን። እንደዚህ የሚባል ቤተ እምነት አለ። ወንጌል አማኞች የምርጦቹ 7000፣ የምርጦቹ 7000 ቤተክርስቲያን። 45ኛ ነፃነት ቤተክርስቲያን፣ 46 ታምራዊ ሕይወት ቤተክርስቲያን፣ 47 የመስቀሉ ክብር አገልግሎት ቤተክርስቲያን፣ 48 የሰማይ ብርሃን የወንጌል አማኞች ቤተክርስቲያን፣ 49 የክርስቲያን Center ቤተክርስቲያን፣ 50ኛ የመጨረሻው ዘመን የመንፈስ ቅዱስ ሙላት ቤተክርስቲያን፣ 51 የተቀባ የእግዚአብሔር ቃል ቤተክርስቲያን። Okay፣ የተቀባ የእግዚአብሔር ቃል ቤተክርስቲያን፣ 52ኛ የክብር ደመና ቤተክርስቲያን፣ 53ኛ ክህነት ዓለም አቀፍ ቤተክርስቲያን፣ 54 የኢትዮጵያ መጽሐፍ ቅዱስ መጥምቃውያን ቤተክርስቲያን፣ 55 የአራራት ዓለም አቀፍ ቤተክርስቲያን፣ 56 ወንጌል በዓለም ሁሉ ቤተክርስቲያን፣ 57 የእግዚአብሔር ጥበብ ዓለም አቀፍ ቤተክርስቲያን፣ 58 በኢትዮጵያ ክርስቶስ ለዓለም ሁሉ አዳኝ ቤተክርስቲያን፣ 59 ቤሪያ Biblical ቤተክርስቲያን፣ 60 የምስራች ወንጌል አገልግሎት ቤተክርስቲያን፣ 61 ገራዚም Evangelical ቤተክርስቲያን፣ 32 ቤቴል ተሐድሶ ባለራዕዮች ቤተክርስቲያን፣ 63 በኢትዮጵያ የሕይወት ቃል ቤተክርስቲያን፣ 64 የጽዮን በር ዓለም አቀፍ ቤተክርስቲያን። እነዚህ ሁሉ በኢትዮጵያ ወንጌል አማኞች ማህበር ውስጥ የተካተቱ ቤተ እምነቶች ናቸው። እነዚህ ሁሉ ፕሮቴስታንት በሚል ስም የሚጠሩ ቤተ እምነቶች ናቸው። እኔ አይደለም ያልኩት። ከዚህም በላይ አሁን እኔ ስለደከመኝ ነው። በነገራችን ላይ ከዚህም በላይ አሉ፣ ሌሎችም አሉ። Okay፣ እነዚህ ሁሉ ግን ራሳቸውን ፕሮቴስታንት ብለው የሚጠሩ ቤተ እምነቶች ናቸው። Please ሁላችሁም ሪፖርት እያደረጉ ስለሆነ በደንብ copy link አድርጉልኝ guys። ለምን ቤተ እምነቶቹን ስም ዝርዝር ዘረዘርክ ብላችሁ ከሆነ ዘረዝራለሁ፣ እናገራለሁ። እውነት ስለሆነ እናገራለሁ ተወዳጆች፣ እና please copy link አድርጉ እሺ፣ ሁላችሁም እንዳይቆራረጥ። Okay፣ so ስትገቡ ፕሮቴስታንት የሆናችሁ እህቶች ወንድሞች ቤተ እምነታችሁ መናገር አትፈሩ። የሚያሳፍር ነገር አይደለም። ለምሳሌ ሙሉ ወንጌልና መካነ ኢየሱስ የትምህርት ልዩነት አላቸው። ለምሳሌ ያክል ሙሉ ወንጌል በህፃናት ጥምቀት አታምን፣ መካነ ኢየሱስ በህፃናት ጥምቀት ታምናለች። መካነ ኢየሱስ በስዕላት ታምናለች። ሌሎች ቤተ እምነቶች ደግሞ በፍጹም አያምኑ። ተልእኮ ለትውልድ የሚባለው ቤተ እምነት በጣም በሚያሳፍር ሁኔታ ኢየሱስ ክርስቶስ ሞትን ድል አድርጎ አልተነሳም ብለው ያምናሉ። ሌሎች ደግሞ ትንሣኤውን ያምናሉ። ሌሎች ደግሞ ትንሣኤውን ያምናሉ። በጣም በሚያሳፍር ሁኔታ ኢየሱስ ክርስቶስ ሰይጥኗል ብለው ያምናሉ። ተልእኮ ለትውልድ የሚባል ቤተ እምነት ውስጥ ያሉት። ሌሎቹ ስለዚህ ትምህርት ያምናሉ ወይ? አያምኑም፣ አያምኑም። እና በትምህርት ደረጃ ይለያያሉ። አዎ ይለያያሉ። በቤተ እምነት ደረጃ ይለያያሉ። አለቀ። Okay። ስለዚህ ስትገቡ please እባካችሁን ቤተ እምነታችሁን ለመናገር አትፍሩ። በቻላችሁት አቅም በዛ ዙሪያ ትንሽ እናወራለን። አሁን ወንድማችን አሰፋ እድል እንሰጠዋለን። ወንድማችን አሰፋ፣ አሰፋ የለህም እንዴ? ወንድማችን አሰፋ እኔ እኮ ያለ መስሎኝ ነበረ። Okay እሺ። ሌሎች ፕሮቴስታንቶች ወንድሞች እስከዛ አንዳንድ ቁጥር ጻፉ። አሰፋን እናስገባዋለን። ሌሎቻችሁ አንዳንድ ቁጥር ጻፉ፣ አስገባችኋለሁ። Website ኡን ገብታችሁ እሺ፣ የኢትዮጵያ ወንጌላውያን ቤተክርስቲያናት አባል ቤተ እምነቶች፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አባል ቤተ እምነቶች website ኡን ገብታችሁ ሁላችሁ refer አድርጉ። እኔ አሁን እስካሁን ያነበብኳችሁ በአጠቃላይ website ኡ ላይ ታገኛላችሁ። እሺ አሰፋ፣ ከየት ቤተ እምነት ነው የመጣኸው ተወዳጅ ወንድማችን?
በጣም ጥሩ። አይ ነገር ያለው ቅድም ድጋሚ መናገር አይጠበቅብኝም። ነገር አይደለ እንደ እንትን አልኩት።
ቅድም አልነገርከኝም፣ አልነገርከኝም።
አይ ነገር ያለው ከሰማኝ ማለት ነው።
አልነገርከኝም። ብትነግረኝም ችግር የለውም። ደግመህ ንገረን። ከየት ቤተ እምነት ነው የመጣኸው?
እኔ አንደኛ ይኸውልህ የኢትዮጵያ የወንጌል አማኞች ቤተክርስቲያን ህብረት አንዷ ቤተክርስቲያን አባል ነኝ። የትኛው ቤተክርስቲያን ሄጄ ማምለክ
የምን? Okay።
ምን አልከኝ?
በመካነ ኢየሱስ church ሄደህ ህብረት ታደርጋለህ?
በደንብ አደርጋለሁ።
ሙሉ ወንጌልስ ጋር ህብረት ታደርጋለህ?
አደርጋለሁ። ሁሉም ደግሞ በክርስቶስ አምኖ የዳኑ የልጅነት ስልጣን ደግሞ ያገኙ ናቸው።
ተልእኮ ለትውልዶች ጋር ህብረት ታደርጋለህ ወንድማችን?
አዎ።
በጣም ጥሩ። የተጠመቅከው አንድ ቤተ እምነት ውስጥ ነው መቼም አንድ church ነው የምትጠመቀው ወንድማችን፣ እና ሁሉም church ጋር እየዞርክ ከ64 ጊዜ በላይ አትጠመቅም። የት church ነው የተጠመቅከው ወንድማችን አሰፋ?
ይኸውልህ አንተም ደግሞ ስለነገርከኝ ቅድም አመሰግናለሁ። ለዛ ደግሞ እንትን ስላለኝ የተጠመቅኩበት ቤተክርስቲያን ሙሉ ወንጌል ቃሉ ራሱ ደግሞ ግልጽ ነው።
ወንድማችን ከሙሉ ወንጌል ነው የተጠመቅከው። በጣም ጥሩ። ሙሉ ወንጌል በህፃናት ጥምቀት አንተ ግን ስትዋሽ ስትቀጥል ምን አልክ መሰለህ?
ልነግርህ ነው።
መካነ ኢየሱስም ሄጄ ህብረት አደርጋለሁ አልከን። መካነ ኢየሱስ በህፃናት ጥምቀት ታምናለች። እንደውም በእምነት መግለጫዋ ላይ የህፃናት ጥምቀት የማያምነው 100,000 አጋንንት ያለበት ነው ብላ ታስቀምጣለች። ወንድማችን ገልጠህ please ብታነበው የእምነት መግለጫቸው በጣም ደስ ይለናል። ተልእኮ ለትውልድ ኢየሱስ ክርስቶስ ሰይጥኗል ብለው ያምናሉ። እነሱም ጋር ህብረት አደርጋለሁ አልከን። ተልእኮ ለትውልድ plus በክርስቶስ ኢየሱስ ትንሣኤ አያምኑ፣ ሞቶ ብቻ ነው የቀረው ይላሉ። አንተ ደግሞ በክርስቶስ ትንሣኤ ታምናለህ። ይህ የትምህርት ልዩነት አለ። ስለዚህ አንተ ሰኞ ሰኞ በህፃናት ጥምቀት አታምንም፣ ኢየሱስ ክርስቶስ ከሞት እንደተነሳ ታምናለህ። ማክሰኞ ደግሞ ደስ ሲል በህፃናት ጥምቀት አምናለሁ ትላለህ። ከዛ ደግሞ ትቀጥልና ደግሞ ኢየሱስ ክርስቶስ ሰይጥኗል ትላለህ። የሆነ ሰዓት ደግሞ ደስ ሲል እንደዚህ እያልከን ነው ማለት ነው። የተለያየ ትምህርት በየሳምንቱ ትቀበላለህ። የተለያየ
አመሰግናለሁ። አመሰግናለሁ ወንድም። እሺ ልመልስልህ።
ኧረ ችግር ያስቸግር።
ልመልስ። አይ ተናገር ልታልፍ አይደለም። እኔም ደግሞ አንተ ለተናገርከው መልስ አለኝ።
አሰፋ
ለመመለስ እኮ ግዴታ አለብኝ እኮ።
በየሳምንቱ
ስለተናገርክ መልስ የሌለው ነገር እንደው ተናግረሃል ማለት ነው። መልስ ደግሞ እንደማይሰጥ
እባክህን አሰፋ please አዳምጠኝ። አሰፋ እባክህን please አትረብሽ። በየሳምንቱ የተለያየ ትምህርት ታምናለህ ማለት ነው አይደለ? የሆነ ሰዓት ኢየሱስ ክርስቶስ ቅዱስ ከዛ ደግሞ ኢየሱስ ክርስቶስ አይደለ?
እሺ ልናገር፣ መልስ ልመለስ። አላምንም ልመለስ
በጣም ኢየሱስ ክርስቶስ ሰይጥኗል ብለህ ታምናለህ ወንድማችን አሰፋ? ኢየሱስ ክርስቶስ ሰይጥኗል ብለህ
መልስ ትፈልጋለህ ወይስ ትናገራለህ?
ታምናለህ ወይንስ አታምንም?
እሺ ያደርጋለሁ።
የጠየኩህ ብቻ መልስ።
ጨርሰው።
ታምናለህ?
ጨርሰው።
ኢየሱስ ክርስቶስ ሰይጥኗል ብለህ ታምናለህ? Mic ን mute የምታደርገው ከሆነ አስወርዳለሁ። አሰፋ ለሶስት ጊዜ ነው የምጠይቅህ። ኢየሱስ ክርስቶስ ሰይጥኗል ብለህ ታምናለህ?
አሁን እሺ ልናገር እንድናገር እኮ አልሰጠኝም እኮ።
ቀጥታ መልሱ ነው። ኢየሱስ ክርስቶስ ሰይጥኗል ብለህ ታምናለህ? ወንድማችን አሰፋ ግራ መጋባትን ላጥራል ብዬ ነው። ኢየሱስ ክርስቶስ ሰይጥኗል ብለህ ታምናለህ?
ይኸውልህ መጀመሪያ ደግሞ የተነሳው ሀሳብ ደግሞ ያንተ ተደብደብቀህ ቀጥታ ወደ ጥምቀት፣ ይሄ የማሸፋፈን ነው የሚባለው። መጀመሪያ ወደ ጥምቀት እኮ አላወራንም።
አሰፋ ወደ ርዕሱ
ስለ ነጥለህ ደግሞ ስለጠየቀኝ ደግሞ ነጥዬ ጠይቄሃለሁ።
ታምናለህ
ስለፈራህ ማለት ነው። እውቀት ስለሌለ ወይም ደግሞ እውነት ስለሌለ ታወርደኛል፣ እርግጠኛ ነኝ።
Okay፣ እፈራለሁ። እኔ እውነት የለኝም።
በደንብ
እኔ በጣም እፈራለሁ። በጣም ነው የምፈራው። እሺ አንተ ታምናለህ?
መጀመሪያ ደግሞ ያነሰ ለምን ጠየቅከኝ? እኔ ደግሞ ልጠይቅህና ከዛ በኋላ ወደ ጥምቀት እንሄዳለን።
አሰፋ ከዚህ በኋላ ድጋሚ አላስገባህም። Please እድልን ተጠቀምበት እና በደንብ እናውራ፣ ሰፊ time ወስደን። አንተ ክርስቶስ ኢየሱስ ሰይጥኗል ብለህ ታምናለህ ወይንስ አታምንም? ክህደትን ከአንደበት ነቅፈህ ጣል። ታምናለህ ወይንስ አታምንም? አሰፋ በል መልስልን።
ይኸውልህ የተነሳው ሀሳብን ሳንጨርስ ወደ ሌላ ወደ ጥምቀት
ወይንስ አታምንም? ወደዛ እንድንሄድ በመጀመሪያ ነገር ታምናለህ ወይንስ አታምንም? ኢየሱስ ክርስቶስ ሰይጥኗል ብለህ ታምናለህ ወይንስ አታምንም?
ሰይጥኗል ማለት ነው? ቃሉ አልገባኝም። ምን ማለት ነው?
ሰይጥኗል ማለት ሰይጣን ሆኗል ማለት ነው። ሰይጥኗል ማለት ሰይጣን ሆኗል ማለት ነው። አማርኛው።
በጌታ በኢየሱስ ይህ መንፈስ የተመታ ይሁን በኃይሉ ስልጣን።
ትውልዶች እንደዚህ ብሎ ነው የሚያምኑት።
እንደው ለመናገር ራሱ ደግሞ ትንሽ
ስታጭበረብር፣ ቆይ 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 ቆይ፣ mic ን mute አድርግ። በዚህ ልክ ሰው እንዴት ያጭበረብራል? በጌታ በኢየሱስ ስም ብለህ የደነገጥክበትን ሀሳብ ተልእኮ ለትውልድ ውስጥ ያለው ባለራዕዩ ሐዋርያው ዘላለም ኢየሱስ ክርስቶስ ሰይጥኗል ብሎ አስተምሯል። አንተ ግን ኦርቶዶክሳውያን በመካከላቸው ያለውን የትምህርት ልዩነት ማናቅ መስሎ መተህ ስትቀባጥር በተልእኮ ለትውልድም አምናለሁ እዛም ሄጄ ህብረት አደርጋለሁ ብለህ ቀጠፍክ። You see፣ ለሌላው ጊዜ አትቅጠፍ። አንተ ራስህን ችለህ ቤተ እምነትህን ችለህ ተነጋገር። አንተ አዳምጥ። ቆይ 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 ቆይ፣ ደግሞ please ዝም ብለህ አዳምጥ። አንተ የሙሉ ወንጌል ቤተ እምነት አማኝ ነህ። ስለዚህ የራስህን ቤተ እምነት ችለህ መጽሐፍ ቅዱስ፣ ኧረ please እባክህን ተረጋጋ ወንድማችን። ከዚህ በኋላ አስወርዳለሁ ብትከፍተው mic ኡን፣ እኔ ክፈት ሳልል ብትከፍተው በቃ አስወርዳለሁ። እሺ።
ልውረድልህ፣ ተው።
Okay፣ ታስወርድ አስወርጅ ያለው የምን መቅጠፍ ነው? ሰው በዚህ ልክ እንዴት ያጭበረብራል? Okay፣ በፕሮቴስታንቱ ዓለም ይህን ያክል የትምህርት ልዩነት አለ። በጌታ በኢየሱስ ምናምን ብለህ እንዲህ የደነገጥክበት ትምህርት ተልእኮ ለትውልድ ውስጥ እኛን ስታጭበረብረን ግን ተልእኮ ለትውልዶችም ጋር ሄጄ ህብረት አደርጋለሁ፣ መካነ ኢየሱሶችም ጋር ሄጄ ህብረት አደርጋለሁ። ለምን ትዋሻለህ? ለምን ትዋሻለህ? ተወዳጅ ወንድማችን በቃ ራስህን ችለህ፣ አንተ እኮ ራስህን ችለህ በመጽሐፍ ቅዱስ ማስረጃ መወያየት ትችላለህ። ለማይመለከት ነገር እንዴት ለሰው ጠበቃ ትሆናለህ ወንድማችን? Please እንደዛ አታድርጉ። ስትመጡ ቤተ እምነታችሁ በሚገባ አስረዱን፣ ንገሩን። ከዛ በኋላ እንወያያለን። ዛሬ እየተወያየን ያለ ነው። Please እኔ ጋር unstable connection እያለ ነው ተወዳጆች። ሁላችሁም እባካችሁን copy link አድርጉት። እታች ጥግ ላይ ያለውን የቀስት ምልክት እየነካችሁ በደንብ copy link አድርጉ። በደንብ copy link አድርጉ። ክርስቲያኖች፣ በክርስቶስ ኢየሱስ የምታምኑ እባካችሁን ሁላችሁም ክርስቲያን እህቶች፣ ወንድሞች ቀስቱን እየነካችሁ copy link አድርጉ። ለምን እኔ ጋር unstable connection እያለ ነው ይመስለኛል። ሪፖርት እያደረጉ ይመስለኛል። Live ላይ ሆነን unstable connection ካለ ቀይ ካበራ ብዙ ጊዜ ሪፖርት ሲደረግ ነው የሚሆነው። እውነትን እንዳንናገር እውነትን እንዳንመሰክር ሪፖርት ልታደርጉ ትችላላችሁ። አንዳንዶቻችሁ ባታደርጉ መልካም ነው፣ ብንወያይ ባታደርጉ ጥሩ ነው። Okay፣ የሚያደርጉ ካሉ ግን ተወዳጆች please copy link አድርጉ። እሺ okay፣ tap tap ሳይሆን copy link፣ ቀስቱን እየነካችሁ ታች ያለውን copy link ብቻ አድርጉ። ዛሬ እያወራን ያለ ነው በፕሮቴስታንቱ ዓለም እኛ ኦርቶዶክሳውያን ሰው ሰራሽ ትምህርቶች አሉ ብለን እናምናለን።
ሰው ሰራሽ ትምህርቶች አሉ ብለን እናምናለን እና እነዛን ሰው ሰራሽ ትምህርቶች ዘርዝረናቸዋል። የምትችሉ ፕሮቴስታንቶች ወንድሞች እየገባችሁ እነዚህ ትምህርቶች በፍጹም ሰው ሰራሽ ትምህርቶች አይደሉም፣ መጽሐፍ ቅዱሳዊ ናቸው ብላችሁ ከእኛ ጋር እንድታወሩ በጌታ ፍቅር እንጋብዛችኋለን። እሺ፣ ካሂል የሚል account ይሰማል? ቀድሞ ለገቡ እድል ልስጥ እስኪ። ካሂል የሚል account።
አዎ፣ አቤት፣ ይሰማል። ቆየው ከገባው።
አዎ፣ ይቅርታ፣ ማንን በል ስምህን ወንድማችን?
እኔ አብርሃም እባላለሁ።
አብርሃም፣ ከየት ቤተ እምነት ነው የመጣኸው አብርሃም?
እኔ የመጽሐፍ ቅዱስ አማኝ ነኝ። ፕሮቴስታንት አይደለሁም።
Okay፣ ቤተ እምነት የለህም?
አሁን ላይ አዎ።
Okay፣ በጣም ጥሩ። እሺ፣ ቤተ እምነት የለህም አይደል?
አዎ፣ አሁን ላይ የምቀመጥበት ቤተ እምነት የለኝም።
ጥምቀት ተጠምቀሃል?
እኔ አዎ።
ጥምቀት ተጠምቀሃል?
Yes.
የት ተጠምቀሃል?
ቆይቷል። አሁን ላይ አይደለም።
እኮ የት ተጠምቀሃል?
ልጅ እያለሁ ያው ቤተሰብ አስጠምቆኛል። ኦርቶዶክስ ቤተ እምነት ማለት ነው።
Okay፣ ልጅ እያለህ ኦርቶዶክስ ነበርኩኝ ያልከን።
አላውቅ።
ከዛ በኋላ ፕሮቴስታንት ስትሆንስ?
ፕሮቴስታንት አልሆንኩኝም። ሐዋርያት ሆኜ ነበረ።
አልሆንክም። በጣም ጥሩ። እሺ፣ አሁን ምን አልከኝ?
ሐዋርያት ሆኜ ነበረ።
ሐዋርያት። Okay፣ Only Jesus። በጣም ጥሩ። Only Jesus ከሄድክ በኋላ ያንንም ህብረት ያንንም ደግሞ ትምህርት ትተህ just በመጽሐፍ ቅዱስ ብቻ ነው ማምን ወደሚል ሀሳብ ሄደሃል አይደል? ተወዳጅ ወንድማችን።
Yeah፣ አዎ።
Okay፣ እዚህ ላይ ምን አለ መሰለህ፣ ማን ነበር ያልከኝ ስምህን?
አብርሃም።
አብርሃም። አብርሽ ወንድማችን በደንብ አድርገህ አዳምጠኝ። ለአንተ እንደዚህ መሆን ተጠያቂዎች ፕሮቴስታንቶች ናቸው። በነገራችን ላይ በደንብ አዳምጡኝ። አንድ ሰው በደንብ አዳምጠኝ አብርሽ፣ ልነግርህ ነው። አንድ ሰው ቤተ እምነት የለኝም አለ ማለት በመጽሐፍ ቅዱስ ትምህርት ላይ ቋሚ የሆነ የጸና መሰረታዊ ትምህርት የለኝም እያለ ነው ማለት ነው። ለምሳሌ በነገረ ድነት ዙሪያ እኛ ከፕሮቴስታንቶች የምንለይበት፣ ፕሮቴስታንቶችም እርስ በርሳቸው የሚለያዩበት መሰረት የሆነ ትምህርት አለ። ምን ማለት ነው? ለምሳሌ ሙሉ ወንጌልን ሙሉ ወንጌል የሚያደርጋት የራሱ የሆነ ትምህርት አላት። መሰረተ ክርስቶስን መሰረተ ክርስቶስ የሚያደርጋት የራሷ የሆነ ቋሚ የሆነ ዘመን ላይ ማይለውጡት፣ ማይለዋወጥ፣ የማይቀያየሩት ቋሚ የሆነ ትምህርት አላት። ኦርቶዶክስ ቤተክርስቲያንን በተመሳሳይ ቋሚ የሆነ ትምህርት አላት። ወንድማችን በምታምነው ቋሚ የሆነ ራሱን የቻለ ትምህርት አላት፣ መሰረታዊ የሆነ ማለት ነው። ኦርቶዶክስ ቅድስት ቤተክርስቲያንም ኦርቶዶክስ የሚያስብላት ያ ነው። ተወዳጅ ወንድማችን አብርሽ፣ አንተ በመጽሐፍ ቅዱስ ነው ማምነው አልከን እንጂ እመጣለሁ፣ እድል እሰጥሃለሁ እንድታወራ እንድንወያይ ማለት ነው። ስለምን? ስለ መጽሐፍ ቅዱሱ። በመጽሐፍ ቅዱስ አምናለሁ አልከን እንጂ ቤተ እምነት የለህም። Which means በቃ የትኛውንም ሀሳብ ደግፈህ የትኛውንም ሀሳብ ልትነቅፍ ትችላለህ። ለምሳሌ የሆነ ኦርቶዶክሲያን የሚናገሩትን ሀሳብ የሆነ እንደው 15%፣ ከዛ ተልእኮ ለትውልዶች የሚሉትን የሆነ 50%፣ ያኛው የሚናገረው የሆነ percent የሆነ percent ቀላቅለህ ዝም ብለህ እንደፈለግህ ልታምን ትችላለህ። ያ ደግሞ መጽሐፍ ቅዱስ የትምህርት ነው ማለት ነው ወይ? አይደለም። መጽሐፍ ቅዱስ የትምህርት አንድ ነው፣ አንድ ነው እንጂ 44,000 አይነት ትምህርት አይደለም። ስለዚህ በመጽሐፍ ቅዱስ አምናለሁ ስትል አብርሽ በየትኛው ትምህርት? መጽሐፍ ቅዱስን እኮ ይዘዋል። በየትኛው ትምህርት እንላለን? Okay፣ plus የ denomination ኖች መስፋት ማለትም በፕሮቴስታንቱ ቤተ እምነት ውስጥ ያሉ የቤተ እምነቶች ቁጥር መጨመር ልክ እንደ አብርሽ አይነት ወንድሞች እንዲፈጠሩ አድርጓል። በመሰረቱ ተወዳጆች የመጽሐፍ ቅዱስ ትምህርት እንደ ባልትና ውጤት ቤት ውስጥ አይዘጋጅም። እደግመዋለሁ፣ እንደ ባልትና ውጤት ቤት ውስጥ አይዘጋጅም። መጽሐፍ ቅዱስ አይደለም ቤተ ክርስቲያንን የሰራት፣ ቤተ ክርስቲያን ናት መጽሐፍ ቅዱስን የሰራችው። ምን ማለት ነው? መጽሐፍ ቅዱስ ከመኖሩ በፊት ቤተ ክርስቲያን ነበረች። Okay፣ so ቤተ ክርስቲያን እነዚህ መጽሐፍት ናቸው መጽሐፍ ቅዱስ የሚባሉት ብላ አዘጋጅታለች። እና አንድ ሰው ድንገት ከመሃል ተነስቶ አይ የለም እኔ ቤተክርስቲያንን ረስቻታለሁ ማምነው መጽሐፍ ቅዱስ ብቻ ነው ካለው ያ ሰው በቃ ጨረቃ ላይ እንደቆመ ቁጠሩት። ምክንያቱም በመጀመሪያ መሰረቱን ቀድሞ የመጽሐፍ ቅዱስ ራሱ መሰረቱን አያውቀውማ። Result ኡን ላሳያችሁ። ይኸው ለወንድማችን አብርሽ ጠይቀዋለሁ። ወንድማችን አብርሽ መጽሐፍ ቅዱስ ስንት መጽሐፍ ነው ብለህ ታምናለህ? የእግዚአብሔር ቃል እስትንፋስ ያለበት መጽሐፍ ቅዱስ ስንት መጽሐፍ ነው ብለህ ታምናለህ? ወንድማችን አብርሽ mic ን ክፈተው።
እኔ 66ቱን ነው የምቀበለው።
በጣም ጥሩ። መጽሐፍ ቅዱስ የእግዚአብሔር ቃል መጽሐፍ ቅዱስ 66 መጽሐፍ ነው ብሎ ቀኖናን የቀነነው ማን ነው?
አላውቅም።
አታውቅም። You see፣ አየህ፣ ሰው አሁን የአንተ አካሄድ meaningless ነው ማለት ነው። ምንም ጉንጭ አልፋ ነው። በቃ አንተ አሁን ስለምንም ነገሮች ቁጭ ብለህ እንዲህ ነው ከእኛን እኛን ትሆን ፕሮቴስታንቶች ጋር ራሱ የለም። በቃ እኔ የእናንተ ሙሉ ወንጌል በሉት መሰረተ ክርስቶስ የራሳችሁ ጉዳይ፣ እኔ Bible ብቻ በቃ ይሄ መጽሐፍ ቅዱስ ብቻ ነው የሚገዛኝ ምናምን ማለት በራሱ ንግግሩ የሆነ ደስ ይላል አይደል ስትሉት የሆነ የሚገዛን መጽሐፍ ቅዱስ ነው የሚል አይነት ንግግር ያለው ነው የሚመስለው፣ ግን pointless ነው ባጭሩ። እየሄድክ ያለው ሂደት እየሄድክ ያለው እርምጃ በራሱ meaningless ነው። አቋም የለህም። ለምን አንድ መጽሐፍ ቅዱስ የሚናገረውን አንድ የጸና ትምህርት አንተ የለህም። መጽሐፍ ቅዱሱ ማን ይቀንነው አታውቀውም። መጽሐፍ ቅዱሱን እኮ እውነተኝነት የምታረጋግጠው ማን እንደቀነነው ስታውቅ፣ ይሄ መጽሐፍ ነው እውነተኛ የሆነ የእግዚአብሔር እስትንፋስ የምትለው ማን እንደቀነነው canon ያደረገው ማን እንደሆነ ስታውቅ ስትረዳ ነው። ማን canon እንዳደረገው ሳታውቅ ተወዳጅ ወንድማችን መጽሐፍ ቅዱስን ብቻ ነው ማምነው። You see ምን ያክል ክፍተት እንዳለ ሌሎችን ክፍተቶች ላሳይ አንድ ጊዜ አብርሽ። ቆይ 66 መጽሐፍ ስለሆነ አምናለሁ ያልከው ተወዳጅ ወንድማችን ምን ላደርግ አንዳንድ ክፍተቶችን እስኪ ለአንተ ለማሳየት ልሞክር። አንተ መጽሐፍ ቅዱስን ብቻ ነው ማምነው በማለትም አትመልሳቸውም። ምላሾች ላሳይ። ሰዎች ቤተ እምነት ስላላቸው ብቻ ሊመልሷቸው የሚችሉ ነገር ግን ልክ እንዳንተ እኔ ማምነው መጽሐፍ ቅዱስ ምንም ቤተ እምነት የለኝም የሚሉ ሰዎች ማይመልሷቸውን ሀሳቦች ላንሳል። ለምሳሌ አምስቱን Pentateuch books የሚባሉትን መጽሐፍት የጻፈው ማን ነው? አብርሃም። አምስቱን የብሉያት መጽሐፍት ዘፍጥረት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም፣ ዘጸአት የሚባሉትን መጽሐፍት የጻፈው ማን ነው? ተወዳጅ ወንድማችን
ሙሴ ይመስለኛል።
Okay፣ ሙሴ። ሌሎችም አብያተ ክርስቲያናት የሚያምኑት ያንን ነው፣ ሙሴ እንደጻፈው ነው። በዚህ መጽሐፍ ኦሪት ዘዳግም ምዕራፍ 34 ከቁጥር 5 እስከ 8 ድረስ የመጨረሻው ምዕራፍ ማለት ነው። የምሰጥን ጥቅሶች ያዛቸው። ሙሴ ነው የጻፈው ብለውኛል። የመጽሐፍ በደንብ አስታውስ። ኦሪት ዘዳግም ምዕራፍ 34 ከ5 እስከ 8 እንደዚህ ይላል። የእግዚአብሔር ባሪያ ሙሴ በሞተ ጊዜ ዕድሜው 120 ዓመት ነበረ። ዓይኑ አልፈዘዘም፣ ጉልበቱም አልደነገዘም ነበር። የእስራኤልም ልጆች በቤተ ፌጎር ባለችው በሞዓብ አቅራቢያ ቀበሩት። ለሙሴም አለቀሱለት። ለሙሴም ያለቀሱለት የለቅሶ ወራት ተፈጸመ ይላል። ይህንን ክፍል የጻፈው ማን ነው? ወንድማችን አብርሃም።
ማለት አሁን ለምን እንደዚህ አይነት ነገር ውስጥ ገባ? እኔ
Thank you። ለምን እንደገባው ልነግርህ ነው። ምክንያቱም አንተ ያዝከው አቋም ምን ያክል pointless እንደሆነ ላሳይ ፈልጌ ነው። ይኸውልህ በደንብ ደግምልሃለሁ፣ አዳምጠኝ። መጽሐፍ ቅዱስን ቤተክርስቲያን ናት የሰራችው እንጂ መጽሐፍ ቅዱስ አይደለም ቤተክርስቲያንን የሰራት። መጽሐፍ ቅዱስን የሰራችው ቤተክርስቲያን ነች። የትኛዋ ቤተክርስቲያን ነች? እሱን ቤተክርስቲያን ናት የሰራችው ብለው ከሚያምኑት ጋር የምንወያየው ውይይት ይሆናል። Okay, so መጽሐፍ ቅዱስን ቤተክርስቲያን እንደሰራችው ማወቅ መረዳት አለብህ ወንድማችን። አንተ ግን no ምንም ቤተ እምነት የለኝም። Okay፣ ታዲያ በምንድን ነው የምታምነው ስንል በመጽሐፍ ቅዱስ። You see፣ መጽሐፍ ቅዱስን የሰራችውን ቤተክርስቲያን አሁን አንተ በደንብ በደንብ ግልጽ እንዲሆን የምፈልገው ያንን ነው። መጽሐፍ ቅዱስን የሰራችውን ቤተክርስቲያን already ረሳሃታል። መጽሐፍ ቅዱስን የሰራችውን ቤተክርስቲያን ረሳሃትና በአጠቃላይ ምክንያቱም ትምህርቷ በአጠቃላይ አንድ ትምህርት ነው። So አንተ ደግሞ ምን ማድረግ ጀመርክ? አይ እኔ ማምነው በቃ በመጽሐፍ ቅዱስ ነው። በቃ ያቺን ቤተክርስቲያን እርሷት እኔ ማምነው በመጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ነው ማምነው ትላለህ እንጂ አንድ ትምህርት ሊኖር አይችልም ነው። ለምሳሌ በነገረ ድነት ዙሪያውን ብናወራ አሁን ከአንተ ምንም አይነት point ሊገኝ አይችልም። እንዴት ልልህ ፈልጌ ነው። ለምሳሌ አንድን ሰው ቤተ እምነቱን የምንጠይቀው ለምንድን ነው? ሲገባ እኔ ከሙሉ ወንጌል፣ እኔ ከመሰረተ ክርስቶስ፣ እኔ ከቃለ ሕይወት መጣሁ፣ እኔ ደግሞ ከተልእኮ ለትውልድ ሲል አቋም አለው። አየህ፣ ያ ሰው በዛ መጽሐፍ ቅዱስ ትምህርት ላይ አንድ ያለ የጸና ትምህርት አለው፣ አቋም አለው። ስለዚህ ከመጽሐፍ ቅዱስ ላይ እንዲህ እንዲህ ማለት እኮ እንዲህ ነው ብለን ልናርመው ስንሞክር ቢዋሸን አቋሙ ላይ እንገባለን። ይኸው እንዲህ ብለህ ታምን የለ እንዴ ለምን ትዋሻለህ ብለን እንይዘዋለን። አንተ ግን አሁን ምንም አቋም የለህም። የተረዳኸኝ ነው አብርሽ? ምንም አይነት አቋም የለህም። በቃ አንተ አሁን ምንም አይነት አቋም የለህም። የምታምነው በመጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ ብቻ ብሎ ማመን በራሱ መጽሐፍ ቅዱስ ነው ወይ? አይደለም። መጽሐፍ ቅዱስ ነው ቤተክርስቲያንን የሰራው ወይ? አይደለም። መጽሐፍ ቅዱስን ቤተክርስቲያን ናት የሰራችው። የሰራችው ቤተክርስቲያን አንተ ረስተሃታል። መጽሐፍ ቅዱስ ብቻ በማለት ግን ይሄን ያክል በጣም በቃ ከእውነት የራቀ ሀሳብ ይኖርሃል ማለት ነው። ለምሳሌ አሁን ያነሳሁልህ ሀሳብ ማን ነው ይህንን ክፍል የጻፈው?
አንተ በምንም ተአምር ልትመልስልኝ አትችልም። አንተ አይደለም ልክ እንዳንተ አይነት ምልከታ ያላቸው ሌሎችም ሰዎች በቁጥር በርከት ብላችሁ ብትሰባሰቡ ይኸው እዚህ ክፍል ላይ ያለውን ክፍል ማን ነው የጻፈው? ምን ብላችሁ ነው የምታምኑት? ልትመልሱት አትችሉም። ቤተ ክርስቲያን ያለው ሰው ግን ይመልሰዋል። ቤተ ክርስቲያን ያለው ሰው ይመልሰዋል። ለምን? መጽሐፍ ቅዱስን ጭምር አዘጋጅቶ ያስቀመጠልችለት ቤተ ክርስቲያን ሆነቻ። ቤተ ክርስቲያን ያለው ሰው ይህንን ሀሳብ ይመልሰዋል። አንተ ግን ይኸው አይ መጽሐፍ ቅዱስ ብቻ አይደለም የምትለው፣ እኔ ቤተ እምነት የለኝም መጽሐፍ ቅዱስን ነው ማምነው አይደለም የምትለው፣ ልትመልሱ አትችልም። ሌላም ላንሳልህ ወንድም ያብርሽ፣ ምሳሌ ልስጥ። በመጽሐፍ ቅዱስ ላይ የተነገሩ ትንቢቶች በአጠቃላይ ተፈጽመዋል ወይስ አልተፈጸሙም? አብርሽ ቶሎ ቶሎ መልስልኝ አንድ ጊዜ። በመጽሐፍ ቅዱስ ላይ የተጻፉ በነቢያት ቃል የተደግፈው የተቀመጡ ትንቢቶች በአጠቃላይ ተፈጽሟል ወይንስ አልተፈጸሙም? ወንድማችን
እርግጠኛ መሆን አልችልም፣ ግን አብዛኛው ተፈጽሟል።
በጣም ይኸውልህ፣ በመጽሐፍ ቅዱስ አይ በቃ የነቢያት ትንቢት ተፈጽሟል። ባጭሩ የነቢያት ትንቢት ተፈጽሟል። በመጽሐፍ ቅዱስ የሚያምን ሰው ያንን ብሎ ነው የሚያምነው። አንተ ደግሞ መጽሐፍ ቅዱስን ነው ሀሳቦች ላነሳለህ ነው። በቃ pointless ነው አሁን ያነሳው ሀሳብ በጣም እምነት እያመንክ ያለው እምነት pointless ነው። Okay ምሳሌ ልስጥ። መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 1 ከቁጥር 29 ላይ ብስራት የመልአክ ቅዱስ ገብርኤል በነቢዩ ኢሳይያስ ቃል ተነግሮ የተነበረ ትንቢት እንደተፈጸመ ይናገራል። የማቴዎስ ወንጌል ምን ብሎ? እነሆ ጌታ ምልክት ይሰጣቸዋል፣ ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል የሚለው ይፈጸም ዘንድ ይህ ሁሉ ሆነ አለ። ማን ነው ይህንን ያለው? ቅዱስ ገብርኤል። ይሄ ሁሉ ትንቢት ይፈጸም ዘንድ ይህ ሁሉ ሆነ። Okay፣ ይህንን ቃል የጻፈው ማን ነው? ቅዱስ ማቴዎስ። በጣም ጥሩ። ይሄ ትንቢት ምኑ ጋር ነበር የተጻፈው ስንል ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 እዛ ክፍል ላይ ስትገልጠው እነሆ ጌታ ራሱ ምልክት ይሰጣቸዋል፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። አየህ፣ already በመጽሐፍ ቅዱስ ላይ የተፈጸመው ትንቢት መነሻ አለው። ትንቢቱ በመንፈስ ቅዱስ ምሪት ነቢያቱ የተናገሩት ትንቢት እንደሆነ መጽሐፍ ቅዱስ ይናገራል። ተወዳጅ ወንድማችን ይሄንን ሀሳብ እስኪ አንተ በመጽሐፍ ቅዱስ ነው ለምታምነው? ቤተ ክርስቲያን የለኝም ስላልክ ብቻ ማትመልሳቸውን ነጥቦች ላነሳልህ ነው። ቤተ ክርስቲያን ስለሌለ ብቻ ማትመልሳቸው አንተ በመጽሐፍ ቅዱስ ነው የምታምነው አይደለም? Okay፣ ማቴዎስ ወንጌል ምዕራፍ 2 ከቁጥር 23 ላይ በነቢያት በምን በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። የቱ ጋር ነው ትንቢት የተጻፈው ወንድማችን? አንተ በመጽሐፍ ቅዱስ ስለምታምን እስኪ አውጣና መልስልን። የትኛው ክፍል ላይ ነው በነቢያት ናዝራዊ ይባላል ተብሎ ትንቢት የተጻፈው ስለ ክርስቶስ? ማስረጃ አለ?
የለኝም።
የለህም። በጣም ጥሩ። Plus የማቴዎስ ወንጌል ምዕራፍ 27 ከቁጥር 9 እስከ 10 በነቢዩ በኤርሚያስ፣ አሁን ይሄ specific አድርጎ ይኸው እየነገረህ ነው። ስለዚህ የነቢዩ ኤርሚያስ የትንቢት መጽሐፍ ላይ አውጥተህ ትመልስልናለህ ማለት ነው። በነቢዩ በኤርሚያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ ይላል። በማን የተነገረ ይላል? በነቢዩ ኤርሚያስ። በነቢዩ ኤርሚያስ የተነገረው ትንቢት ምን አለ እያለ ነው ቅዱስ ማቴዎስ? ተፈጸመ። ምን ተብሎ የተነገረው? ከእስራኤል ልጆች አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚለው ትንቢት ተፈጸመ ይላል። የትኛው የኤርሚያስ መጽሐፍ ላይ ነው ይህ ትንቢት የተፈጸመ ወንድማችን አብርሃም?
ያው የኤርሚያስ መጽሐፍ ላይ ይኖራል። ኤርሚያስ መጽሐፍ ላይ አለ ከተባለ
እኮ አብርሽ የትኛው ክፍል ላይ አውጣው፣ አውጣና መልስልን። ቤተ ክርስቲያን ከሌለ በምንም ታምር ይህን ጥያቄ አትመልስልን።
No፣ አይ ለምንድን ነው የማልመልሰው?
በልሽ አምጣና መልስልን።
አሁን ምናልባት ስላልተዘጋጀሁበት ሊሆን ይችላል።
እድል ሰጣለሁ። ቆይ አብርሽዬ ችግር የለውም። Mic ን mute አድርገውና ፈልግ እንዳትወጣ ከ live። ይኸው ይሄ በኤርሚያስ መጽሐፍ ላይ የተጻፈ ትንቢት ነው ተብሏል አይደለ? የኤርሚያስን የትንቢት መጽሐፍ ትገልጠልንና ትንቢቱን ታመጣልናለህ። ይኸው ለእሱ እድል ሰጧለሁ። ተወዳጆች፣ በዚህ አጋጣሚ ለዚህ ተጠያቂ የፕሮቴስታንት ቤተ እምነት፣ እውነቴን ነው የምላችሁ፣ በጣም ቁጥራቸው በጣም ብዙ የሆኑ ቤተ እምነቶችን እየፈበረካችሁ ላላችሁ፣ ዛሬም ድረስ ትውልዱን ወደ ጨለማ እየነዳችሁ ያላችሁ ሰዎች እባካችሁን ወደ እውነተኛው መንገድ ተመለሱ። Still now አዳዲስ ቤተ እምነቶች እየተፈጠሩ እንደሆነ ታውቃላችሁ። በፕሮቴስታንት ውስጥ የቅርብ ጊዜ ቤተ እምነቶች አሉ። ለምሳሌ ተልእኮ ለትውልድ የሚባለው የቅርብ ጊዜ ቤተ እምነት ነው። የቅርብ ጊዜ እነዚህ ቅርብ ቅርብ ጊዜ የተፈጠሩ ቤተ እምነቶች አሉ። ልክ እንደ ተልእኮ ለትውልድ ማለት ነው። እባካችሁን አዳዲስ የሆነ ቤተ እምነት create እያደረጋችሁ ሰዎችን ወደ አልሆነ አቅጣጫ please አትውሰዱ። በቃ ሰዎች ሙሉ ወንጌል ጋር የሆነ ነገር ሲባሉ፣ መሰረተ ክርስቶስ ጋር የሆነ ነገር ሲባሉ፣ ተልእኮ ለትውልድ ጋር የሆነ ነገር ሲባሉ፣ አማኑኤል ህብረት ጋር የሆነ ነገር ሲባሉ፣ ከዛ ደግሞ ሌላ ቦታ Baptist Followers ጋር የሆነ ነገር ሲባሉ፣ አዲስ ኪዳን መጥምቃውያን ጋር የሆነ ነገር ሲባሉ፣ የብርሃን ወንጌል መጥምቃውያን ጋር የሆነ ነገር ሲባሉ፣ የተለያየ ነገር በአይምሯቸው ሲመላለስ ግራ እንዲጋቡ ታደርጋላችሁ። ስለዚህ እባካችሁን እባካችሁን የተለያየ ቤተ እምነት እየፈጠራችሁ ያላችሁ ፕሮቴስታንቶች እባካችሁ አደብ ግዙ። እና ደግሞ እንደዚህ ለምን ወጣ ወንድማችን አብርሃም? ለምንድን ነው የወጣው? አሁን ይህ ስህተት ነው። ለምን ትወጣለህ? Already ያመንከው እምነት ስህተት እንደሆነ ልናሳይ ፈልገን እኮ ነው አይደለ እያወራን ያለ ነው። ወንድማችን አብርሽ ለምን ትወጣለህ? Anyways እሺ ችግር የለውም። ባትወጡ ግን መልካም ነው። ለማንኛውም አንድ ሰው ቤተክርስቲያን የለኝም ማለት አይችልም ነው። በመጽሐፍ ቅዱስ አምኖ አንድ ሰው ቤተክርስቲያን የለኝም ማለት አይችልም። የትኛውም ሰው በመጽሐፍ ቅዱስ አምናለሁ ካለ ቤተክርስቲያን አለው ማለት ነው። ቤተክርስቲያን የለኝም ካለ ግን በቃ pointless ነው። ምንም meaningless። መጽሐፍ ቅዱስ ነው ማምነው። ንግግሩ እኮ ያዋቂ ይመስላል። እኔ በቃ በመጽሐፍ ቅዱስ ነው ማምነው፣ እኔ ምንም ቤተ እምነት የለኝም ምናምን ሲል ረጋ ብሎ አዋቂ ይመስላል አይደል? ግን ስህተት ነው። በጣም የሰባ ሀሳብ ያነሱ ይመስላችኋል እንጂ በጣም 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 ስህተት፣ በጣም በጣም ስህተት የሆነ ሀሳብ ነው። Okay ፕሮቴስታንቶች ወንድሞች፣ አሬት ነው ያላችሁት guys፣ አሬት ነው ያላችሁት ፕሮቴስታንቶች ወንድሞች። እሺ አንዳንድ ቁጥር ጻፉልን ፕሮቴስታንቶች ወንድሞች፣ አንዳንድ ቁጥር ጻፉልን። በጣም ብዙ ሰው ሰራሽ ትምህርቶች አሉ ብለን እናምናለን እኛ ኦርቶዶክሳውያን እና በእነዚህ ሀሳቦች በደንብ በደንብ አድርገን እየተወያየን ነው። ይሄ ትምህርታችን መጽሐፍ ቅዱስ አይደለም ብላችሁ የምታምኑ ፕሮቴስታንቶች ወንድሞች ገብታችሁ በማስረጃ ማውራት መወያየት ትችላላችሁ። ያነሳነው ሀሳብ ምንድን ነው? በፕሮቴስታንቱ ዓለም 99% ትምህርታቸው እንትን ነው፣ ሰው ሰራሽ ትምህርት ነው ብለን እናምናለን። ለምሳሌ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ፣ ክብር ለእግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ ብቻ ብቻ፣ rapture ሰው ሰራሽ ትምህርት ነው። ታቦት በአዲስ ኪዳን የለም፣ ሰው ሰራሽ ትምህርት ነው። ስዕላት መጽሐፍ ቅዱስ አይደሉም፣ ሰው ሰራሽ ትምህርቶች ናቸው። ስግደት ለእግዚአብሔር ብቻ ነው የሚገባው፣ ሰው ሰራሽ ትምህርት ነው። ማርያም ሌሎች ልጆች አሏት፣ ሰው ሰራሽ ትምህርት ነው። እነዚህ ትምህርቶች መጽሐፍ ቅዱሳዊ ትምህርቶች ናቸው፣ ሰው ሰራሽ ትምህርቶች አይደሉም ካላችሁ መታችሁ መመለስ ትችላላችሁ። ቲኬ የሚል account invite አድርጌያለሁ፣ ወንድማችን invite አድርጌያለሁ። ከኛ ጋር ቀረብ ብለህ መወያየት ትችላለህ። ገብቶ በመጽሐፍ ቅዱስ የማስረጃ የትኛውን ፕሮቴስታንት ማስረዳት ይችላል። አንዳንድ ቁጥር ጻፉልኝ ፕሮቴስታንቶች ወንድሞች፣ እሺ አስገባችኋለሁ፣ እንወያያለን በደንብ አድርገን። እሺ ወንድማችን እንደምን አለ?
አለን አለን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
እኔ ከወንጌል አማኞች።
እኮ ከየትኛው ቤተ እምነት? እሱ እኮ የማህበር ስም ነው። ወንጌል አማኞች የሚባለው የማህበር ስም ነው። ወንድማችን website ኡን search አድርገህ ብትመለከቱ አሪፍ ነው። ከየትኛው ቤተ እምነት? አንተ የትኛው ቤተ እምነት ውስጥ ነው ያለው?
የወንጌል አማኞች ቤተ እምነት ማለት እኮ ቤተ እምነት ማለት
ይሄ ማህበር ነው አልኩ። Website ኡን
አንተ ከየትኛው ቤተ እምነት ነህ? እስኪ ለምሳሌ
እኔ ኦርቶዶክስ ቤተክርስቲያን ነው።
እኮ እኔም ከወንጌል አማኞች
አይደለም። የወንጌል አማኞችማ ወንድማችን አዳምጠ። የወንጌል አማኞች የሚባለው በጣም ቀላል ነገር ነው። በዚህ አጋጣሚ website ኡን የራሱን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚባለውን ስም website ኡን search ያደርጋችሁ ገብታችሁ በውስጡ ስላሉ ቤተ እምነቶች ማየት መመልከት ትችላላችሁ። እሺ፣ ቀላል ነገር ነው። የማህበር ስም ነው በአጭሩ። ለምሳሌ የኔ ኦርቶዶክስ ቤተክርስቲያን ቤተ እምነቴ ወይም ቤተክርስቲያኔ የዓለም አቀፍ አብያተ ክርስቲያናት ጉባኤ ውስጥ ማህበር አባል ነች። የዛ ማህበር አባል ነች። እና እኔ ከየት ቤተ እምነት ነው የመጣው ሲባል የዓለም አቀፍ አብያተ ክርስቲያናት ጉባኤ ነው ቤተ እምነት ያለልም። ቤተ እምነቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። Okay፣ የእኔ ቤተክርስቲያን አባል የሆነችበት ማህበር ቤተ እምነቴ ነው ወይ አይደለም? So ወንድማችን አንተም ቤተ እምነትህ አባል የሆነችበት ማህበር ሊሆን ይችላል። ትክክል ነህ። አይ no የዛ አባል አይደላችሁ ምናምን በሚል ሰነፍ ወሬ ጊዜ አናባክንም። ነገር ግን አንተ ከየትኛው ቤተ እምነት ነው የመጣው? በውስጡ ከ64 በላይ ቅድም ስናነባቸው ነበረ። ከ64 በላይ website ኡን ገልጠን website ኡ ላይ የተቀመጡ መረጃዎች አሉ። ሁላችሁ በዚህ አጋጣሚ ገብታችሁ እዩዋቸው። Screenshot ማድረግ ከፈለጋችሁ ገብታችሁ screenshot አድርጉት። ከ64 በላይ ቤተ እምነቶች ዝርዝር አለ። ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት
እኮ ገብርኤል ሚካኤል እንደሚባለው እኮ ነው ወንድም አለ። ገብርኤል፣ ሚካኤል፣ ማርያም እንደሚባለው ነው።
ገብርኤል አጥቢያ ነው፣ ቤተ እምነት አይደለም።
እኮ አጥቢያ ነው። ይሄ እኛም እኮ አጥቢያ ነው።
አይደለም። ሙሉ ወንጌል የራሱ የሆነ አጥቢያ ያለው ወይስ የለውም? ወንድማችን አጥቢያ ያለው ወይስ የለውም? ሙሉ ወንጌል
እኮ አጥቢያ እኮ ነው። እንደ ገብርኤል እንደሚባለው ነው። እንደ ገብርኤል ማርያም
ቆይ አዳምጠኝ ወንድም።
እንደምትሉት
ሙሉ ወንጌል በተለያዩ አዲስ አበባ ቦታዎች ላይ አጥቢያ ያለው ወይስ የለውም?
አለው።
አለው። ሙሉ ወንጌል ራሱን ችሎ የራሱ አጥቢያ አለው። Okay። አማኑኤል ህብረት አዲስ አበባ ውስጥ በሁሉም ቦታዎች ላይ ራሱን የቻለ አጥቢያ አለው ወይስ የለውም?
አለው፣ አለው።
በጣም ጥሩ። ኦርቶዶክስ ቤተክርስቲያንም ቤተ እምነት ነች፣ ራሷን የቻለ አጥቢያ አላት። እንደነማ እንደነ ሙሉ ወንጌል እንደነ መሰረተ ክርስቶስ የየራሳቸው አጥቢያ እንዳላቸው እሷም አጥቢያ አላት። ስለ አጥቢያ አልጠየቅንም ወንድማችን። በዚህ ልክ እኮ እንደ ልጅ ወርደን መነጋገር አይጠበቅብንም። በቤተ እምነት ለምን ታፍርበታለህ ወንድሜ? ያሳፍራል እንዴ ቤተ እምነት?
ቤተ እምነቴ የወንጌል አማኞች ነው እኮ አልኩ እኮ brother። ምንድን ነው የሚያሳፍረኝ? በወንጌል ሰው ያፍራል እንዴ? እንዴት አፍራለሁ?
Okay፣ ትምህርቱን እንጠይቅ እስኪ። በህፃናት ጥምቀት ታምናለህ?
እኔ እንደራሴ ያው በህፃናት ጥምቀት አላምንም።
አታምንም። በጣም ጥሩ። ሙሉ የወንጌል አማኝ የሚባለው ቤተ እምነት በህፃናት ጥምቀት ያምናል?
አዎ።
አየህ፣ ቀጥል ወንድማችን።
ያምን አለ ማያምን
ነገር የለም። ቆይ ልነግርህ ነው። ይኸውልህ የወንጌል አማኝ የሚባለው ቤተ እምነት ሆኖ እነዚህ አሁን የጠራቸው ደግሞ አጥቢያዎች ቢሆኑ ኖሮ መካነ ኢየሱስ በእምነት መግለጫዋ ላይ የህፃናት ጥምቀትን የማያምን 100,000 አጋንንት ያለበት ነው ብላ አታስቀምጥም ነበር። አየህ፣ መካነ ኢየሱስ ራሷን የቻለች ቤተ እምነት ስለሆነች ግን የህፃናት ጥምቀትን አምናለው። ለምሳሌ በህፃናት ጥምቀት ታምናለች መካነ ኢየሱስ፣ ምናልባት ካላወቅን ነገር እና በእምነት መግለጫዋ ላይ በህፃናት ጥምቀት የማያምን 100,000 አጋንንት እንዳለበት ሰው ነው ብላ አስቀምጣለች። አየህ፣ ለምሳሌ መካነ ኢየሱስ የወንጌል አማኝ ነች ወይስ አይደለችም?
የወንጌል አማኝ ነች።
አማኝ ነች። አይዞህ በለው፣ የወንጌል አማኝ ነች። የኢትዮጵያ ወንጌላውያን አብያተ ክርስቲያን ውስጥ አባል ነች ወይስ አይደለችም?
አባል ነች።
አየህ፣ ትምህርቱ የህፃናት ጥምቀት አንቀበልም የሚል ትምህርት አይደለም ማለት ነው። ማህበር ነው። የተለያዩ ቤተ እምነቶች የተለያየ ትምህርት ያላቸው ማህበር ነው። Okay፣ ኢየሱስ ክርስቶስ ሰይጥኗል ብለህ ታምናለህ ወንድማችን?
ምን?
ኢየሱስ ክርስቶስ ሰይጥኗል ብለህ ታምናለህ?
ሰይጥኗል ማለት አልገባኝም።
ሰይጣን ሆኗል ማለት ነው።
ማለት የሚያምን ክርስቲያን የለም እኮ፣ እንዴት እንደዛ ማለት?
ተልእኮ ለትውልድ የሚባሉት ፕሮቴስታንቶች ያምናሉ። Search
No፣ አያምኑም። አይ አንተ ራሱ search አድርግ። አይ እዚህ ጋር
ዘላለም ቆይ ወንድማችን
ይኸውልህ ፈለገዬ የማይሆን እውቀት ለህዝብ አትስጥ። ውሸት ነው። ክርስቲያን ሆኖ እንዴት?
ይህንን ሁላችሁም search አድርጉ፣ አዳምጡኝ። በአሐዱ ኢየሱስ ራሳቸው ፕሮቴስታንቶች የሰሩት በፕሮቴስታንት ቤት ውስጥ በጣም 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 ከባባድ የሆነ ሰይጣኒክ ትምህርት የሚያስተምሩ ሰዎችን ነጥለው አውጥተው በአሐዱ ኢየሱስ የሚል documentary ተሰርቷል። ወንድም ያንተም ከዚህ ላይ ስትወጣ
እኔ ይኸውልህ bro የተማርኩ ሰው ነኝ። Search አደርጋለሁ፣ እንትን አውቀዋለሁ። እንደዛ ብሎ የሚያምን የለም። አንተ አሁን search አድርጉ ስላልክ እውቀት
Please ተረጋጋ ወንድሜ። እኔ እውቀት ነው
ማስረጃ አቅርባ፣ ማስረጃ ሳታቀርብ እኮ እያወራ ያለው brother።
የተልእኮ ለትውልድ ባለራዕይ ማን ነው ወንድማችን? ስሙን ንገረኝ እስቲ። እሱ አንተ ከኔ የተሻለ ስለምታውቅ mic ን ክፈትና መልስልኝ። የተልእኮ ለትውልድ ባለራዕዩ ማን ነው? የቤተ እምነቱ
No፣ አይ፣ እኔ ስሙን አላውቅም።
እንዴ ታዲያ ስለ ሰውየው ሳታውቅ ለምንድን ነው የምትከራከረው? ተወዳጅ ወንድማችን።
እንዴ ስለ ሰውየው እኔ ምን ያደርግልኛል brother?
አዎ፣ አሁን ሰውየው በጣም ጥሩ ተረጋጋ።
ሰው ነው የምከተለው።
ሰውየው እንዳንተ ቀላል ሰው አይደለም። ይኸውልህ የተልእኮ ለትውልድ ቤተ እምነት ባለራዕይ ነው። ባለራዕይ ምን ማለት ነው? የተልእኮ ለትውልድ የቤተ እምነቱ ባለራዕይ ነው። Which means መስራች ነው ማለት ነው። እና ይህ ሰው ኢየሱስ ክርስቶስ ሰይጥኗል ብሎ አስተምሯል። ተልእኮ ለትውልድ ውስጥም ያሉ ሰዎች ይህንን ትምህርት በደንብ አድርገው ተምረውታል።
እኮ ማስረጃ አምጣ። የት ነው ትምህርቱ? ቪዲዮ ለቀልን። የአሮጊት ተረት እኮ አይነት ወሬ ነው እያወራ ያለው እኮ። ማስረጃ አምጣ።
ተረጋጋ ወንድማችን፣ አትጩ እንጂ ለምን ትጮኻለህ? ምንም የሚያስጮህ ነገር አለ?
ኢየሱስ ክርስቶስ አልተነሳም የሚሉትም እነሱ ናቸው።
አልተነሳም፣ እሱንም ይላሉ። አዎ፣ ኢየሱስ ክርስቶስ ሞትን ድል አድርጎ አልተነሳም ይላሉ። ተወዳጆች አንድ ጊዜ አዙሬ ላሳያችሁ።
አረ ማስረጃ አምጣ brother፣ በእናትህ።
አይ የጨነቀ ዕለት አለ። Okay፣ እዚህ ጋር ይታያችኋል። አንድ ጊዜ ቀረብ ላድርገውና banner ኡ እንዲታይ ነበር የፈለግኩት። ይኸውላችሁ እዚህ ጋር ያለው ሴት ባዕዱ ኢየሱስ ሲጀምር ይኸው ባዕድ ሌላ ኢየሱስ የሐሰተኛ ቀረብ ላድርግላችሁ። Okay፣ ባዕድ ሌላ ኢየሱስ ይላል። የሐሰተኛ አስተማሪዎች ኢየሱስ በቅዱስ ቃሉ ሲፈተሽ ይላል። Okay፣ እዚህ ጋር ያሉትን በአጠቃላይ ይኸው ከኋላ ያለው ይታያችኋል።
ማስረጃ ዩቲዩብ ነው YouTuber የሰራው። አይ ጋር በእናትህ ማስረጃ አቅርብ። YouTuber እኮ አይደለም።
ወንድማችን ለምን
አይደል እንዴ ማስረጃ የምታቀርበው? ኧረ
ለምን አትረጋጋም ወንድማችን? Please እባክህን።
ትልቅ ሰው ነህ አንተ።
ይሄን እኮ ላሳይ። Okay፣ ቤተ እምነቱን ላለመናገር ብሎ ነው ይህን ሁሉ ዋጋ የከፈለው። Anyways እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች፣ ወንድማችን ስላስታወሰን በዚህ አጋጣሚ እንጋብዛችሁ ባዕድ ኢየሱስ የሚለውን documentary ሁላችሁ ገብታችሁት፣ እሺ፣ ሁላችሁ እኛ አይደለንም የሰራነው፣ ራሳቸው ፕሮቴስታንት የሆኑ አማኞች ይሄ ትምህርት ፍጹም መጽሐፍ ቅዱሳዊ አይደለም ብለው ነው documentary የሰሩት። እነዚህ ሰዎች ካስተማሩት ተነስተው ማለት ነው። ሐዋርያው ዘላለም የሚባል ሰው በነገራችን በዚህ አጋጣሚ ይቅርታ ጠይቆ ነበረ። ይቅርታ ከጠየቀ በኋላ ከእንደገና የሆነ time ላይ የሆነ ቪዲዮ አይቼ ነበረ። እኔ የደረስኩበት መረዳት ጥግ ላይ ስላልደረሱ ነው እንጂ ትምህርቱ ስህተት ሆኖ አይደለም የሚል ማስተባበያም ሰጥቷል። እና anyways የእነሱ ትምህርት አንተን አይወክልም ነው። አሁን እኛ እዚህ ሁሉ ስራ ውስጥ ገብተን የነበረው ምንድን ነው? የአንተ ቤተ እምነትና የእነሱ ትምህርት አይገናኝም ለማለት ነው። እነሱ የሚያምኑት ትምህርት አንተን አይወክልም። ለምሳሌ አንድ ፕሮቴስታንት ፕሮቴስታንት ሆኖ ኢየሱስ ክርስቶስ ከሞት አልተነሳም የሚል የተልእኮ ለትውልድ አማኝ ቢመጣ እሱን ይወክሏል ማለት አይደለም። እኔ አምናለሁ። እኔ ሙሉ ወንጌል ወይ መሰረተ ክርስቶስ ወይ ቃለ ሕይወት ወይ መካነ ኢየሱስ ነው ማምነው እና በክርስቶስ ኢየሱስ ደግሞ ትንሣኤ አምናለሁ ማለት ይችላል። ሌላው ፕሮቴስታንት ይሄ it's not a big deal, please፣ የሆነ ትልቅ ነገር አታስመስሉት እባካችሁ።
ፈለገ ፈለገ ሊወጣ ነው። አንተ አናግረህ።
ከቸኮልክ መውጣት ትችላለህ ወንድማችን። ብዙ ጥድፍ ጥድፍ አትበል please። እድል እንሰጣችኋለን። እሺ ማንን በል ስምህን ንገረን እስቲ። ከቸኮልክ
ስሜ እንደሚታየው ኢየሱስ ጌታ ነው ይላል። አይነበበልኝ?
ወንድሜ አንተን ደካማ የሆንክ ሰው እንዴት ንጹሕ ቅዱስ በሆነው ለዓለም ሁሉ በሞተው በክርስቶስ ኢየሱስ ስም እጠራሃለሁ። በል ስምህን ንገረኝ ወንድሜ። በል ከአንተ ጋር ደግሞ በዚህ ደግሞ ልጨቃጨቅ። ስምህን ንገረኝ ወንድሜ። ማን ብዬ ልጥራ? አንተን ኢየሱስ
አንድ ላስረዳ። እንደዛ ብዬ የጻፍኩበት
አታስረዳኝ። እኔን አንተን እንደዛ ብዬ አልጠራህም ነው ያልኩ ወንድሜ።
አንተ ክርስቲያን አይደል እንዴ? ለምን ጥያቄዎችን በተገቢ መልክ ለምን አትመልስም?
ስምህ ማን ነው ያልኩ? እመልስልሃለሁ ጥያቄዎችን። ስምህን ማን ነው? ስምህን ማን ብዬ ልጥራ?
እኮ ግን አትናደድ። ስሜ ጸጋ ይባላል። ጸጋይ።
ጸጋይ ወንድማችን ጸጋይ ከየት ቤተ እምነት ነው የመጣኸው?
እኔ የመጣሁት ከወንጌል አማኞች ከህይወት ብርሃን church ነው የመጣሁት።
ከህይወት ብርሃን በቃ ጎበዝ። አየህ ቤተ እምነት እንደዚህ ነው የሚመጣው። የወንድማችን ቤተ እምነቱ የህይወት ብርሃን ቤተክርስቲያን ነው። በጣም ጥሩ okay። ዛሬ እያወራን ያለነው በፕሮቴስታንቱ ዓለም ስላሉ ሰው ሰራሽ ትምህርቶች ነው ወንድማችን። እና እስቲ አንድ ነጥብ ላንሳና እንወያይ። በፕሮቴስታንቱ ዓለም ማርያም ሌሎች ልጆች አሏት የሚል ሰው ሰራሽ ትምህርት አለ። ከክርስቶስ ኢየሱስ ውጪ ሌሎች ልጆች አሏት የሚል ሰው ሰራሽ ትምህርት አለ ወንድማችን። ይሄ ትምህርት መጽሐፍ ቅዱስ ነው ብለህ ታምናለህ? ማርያም ሌሎች ልጆች አሏት የሚለው ትምህርት?
መጽሐፍ ቅዱስ ስናገር ኢየሱስ ጳውሎስ ምን አለ? እኔ ከሰበኩት ወንጌል በላይ የምሰብክ ጴንጤም ይሁን ኦርቶዶክስን ማንም የተረገመ ነው። መጀመሪያ ደረጃ
አሜን።
እነሱ የሰማይን ደጅ መለኮታዊ ድምፅ ነው የሰበኩት። እነ ጳውሎስ የኢየሱስ ክርስቶስ መጣት በሰማይ ያሉትን ቃላቶች ናቸው። ግን ከዛ ውጪ፣ ከእግዚአብሔር ውጪ፣ ከእግዚአብሔር ድምፅ ውጪ፣ ከእግዚአብሔር ቃል ውጪ የሚያስተምሩ ሰዎች ካሉ እነሱ የተረገሙ ናቸው። ነገር ግን እዚች ጋር ያልገባኝ ነገር ፈለገ አንድ እንድታስረዳኝ የፈለግኩት
መልስ ስጠን። በመጀመሪያ ማርያም ሌሎች ልጆች እንዳሏት መጽሐፍ ቅዱስ ይናገራል ወይ?
ሐዋርያው ዘላለም
በመጀመሪያ መልስ።
ሌሎች ልጆች እንዳሏት።
አዎ፣ መጽሐፍ ቅዱስ ነው ብለህን ነበር። መጽሐፍ ቅዱስ ይናገራል፣ እንደዛ ይላል። ማርያም ከክርስቶስ ኢየሱስ ውጪ ሌሎች ልጆች ወልዳለች ይላል
ብያለሁ እኔ እንደዛ።
አዎ፣ መጽሐፍ ቅዱስ አልከኝ እኮ ወንድሜ። ከዚህ በኋላ ስጠይቅ አስተውለህ ስማኝ እሺ። አስተውለህ አዳምጠኝ። መስማት ሳይሆን ማዳመጥ ልመድ እሺ። ማነሳልን ሀሳብ በፕሮቴስታንት ቤተ እምነት ውስጥ ሰው ሰራሽ ትምህርት ነው ብለን እኛ ኦርቶዶክሲያን የምናምናቸው ትምህርቶች ስለሆኑ አዎ መጽሐፍ ቅዱስ ነው ወይ ደግሞ አይ መጽሐፍ ቅዱስ አይደለም በለኝ። Okay፣ ፕሮቴስታንቶች አሉ እንደዚህ ብሎ የሚያምኑ። ወንድማችን ማን ነበር ያልከኝ? ስምህ ጠፋኝ።
ስሜ ጸጋዬ ነው። ጸጋዬ ይባላሉ አባት።
አንዳንድ ፕሮቴስታንቶች ድንግል ማርያም ከክርስቶስ ኢየሱስ ውጪ ማለትም ኢየሱስን ከወለደች በኋላ ሌሎች ልጆችን ወልዳለች ብለው ያምናሉ። ይህ ትምህርት መጽሐፍ ቅዱሳዊ ነው ወንድማችን ጸጋዬ?
እኔ እሱን ልመልስልኝ ማርያም ወልዳለች ሌላ ልጆች አሏት የሚለው
መጽሐፍ ቅዱሳዊ ነው ወይ? እንዲህ የሚያምኑ ፕሮቴስታንቶች አሉ።
ባይነሳ ደስ ይለኛል።
ቆይ መጽሐፍ ቅዱሳዊ ነው ወይንስ አይደለም ወንድማችን?
እኔ እሱን አልደረስኩበትም አልደረስኩበትም። እኔ እሱን የደረሱ ሰዎች ሊናገሩ ይችላሉ። እኔ ግን ማርያም ከክርስቶስ ውጪ
ቆይ ይቅርታ፣ ስንት ዓመት ነው ፕሮቴስታንት ከሆንክ?
እኔ
አዲስ አበባ ነህ?
አይደለሁም፣ አይደለሁም፣ አይደለሁም።
ስንት ዓመት ነው ፕሮቴስታንት? ከልጅነት ጀምሮ ፕሮቴስታንት ነበርክ?
አዎ ነበርኩኝ።
እና መቼ ነው የምትደርስበት? ስንት ዓመት ነው አሁን? ይቅርታ ወንድሜ ጸጋዬ፣ ስንት ዓመት ነው?
እኔ አመተ ምን አደርጋል ፈለገ አሁን ትክክለኛ ጥያቄ ለጠየቅኝ ጥያቄ መልስ ብመልስልህ አይሻል?
Please፣ እድሜ ስንት ነው? አንድ ጊዜ please፣ ደግሞ ሌላ ነገር እንዳይመስል አንድ ጊዜ በስነ ስርዓት ንገረኝ። እድሜ ስንት ነው ያንተ ወንድማችን ጸጋዬ?
እድሜ ምን ያደርግልሃል ፈለገ? እድሜ መናገሩ እዚህ ጋር አስፈላጊ አይደለም።
ደስ ያለህን ቁጥር ንገረን። እድሜ ስንት ነው ያንተ?
አሁን ወደ ጠየቀኝ ጥያቄ ሊመለስ።
እድሜ ስንት ነው ወንድማችን? ትመልስልኛለህ። እድሜ ስንት ነው? ስለፈለግኩኝ ነው።
እድሜ 60 ነው። 60 ዓመት፣ 60።
60 ዓመት ሙሉ እንዴት ነው ማትደርስበት? መጽሐፍ ቅዱስን አምናለሁ እያልክ የመጽሐፍ ቅዱስን ትምህርት እየተማርክ ድንግል ማርያም ከክርስቶስ ኢየሱስ ውጪ ሌሎች ልጆችን ወልዳለች ወይንስ አልወለደችም ሲባል አልደረስኩበት። መቼ ልደርስበት ነው? Already እኮ አሁን almost በቃ እግዚአብሔር የሰጠን እድሜ እየጨረስክ ነው።
አሁን እኮ አንተ እያደረክ ያለው ይኸውልህ፣ በጥያቄ ላይ ጥያቄ መመለስ ልታስረዳኝ አይደለም?
ልደርስበት?
ልታስረዳኝ መጥቼ በጥያቄ ላይ
ለሌላው ጊዜ የማታውቀውን ነገር አላቅም ማለት በቃ please እንዳትጮህ እሺ። በቃ ሌላው ጊዜ የማታውቀውን ነገር አላቅም፣ የምታውቀውን ነገር ደግሞ አውቃለሁ በል። Okay፣ ሌላ ሀሳብ እናነሳልሃለን። ሌላ ሀሳብ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ? ይህንን ደግሞ ትመልስልናለህ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ሰው ሰራሽ ትምህርት አለ በፕሮቴስታንት ቤተ እምነት። ወንድማችን፣ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ? ይህን መልስልን።
ያገኛሉ። አዎ ያገኛሉ።
ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
ሮሜ 5 ክፈትልኝ እስኪ። ሮሜ 5 አለ፣ መጽሐፍ ቅዱስ ይዛል።
እሺ፣ ሮሜ 5። ባትጮህ ግን አሪፍ ነበር ወንድማችን ጸጋዬ። ቀስ ብለህ ማውራት ትችላለህ አይደል?
Okay፣ ድምፅ ያስተጋባል እኮ ድምፅ ያለውበት ቤት።
አይ ማስተጋባት ሳይሆን አንተ በጣም እየጮክ ነው ብታይ እና ቀስ ብለህ ማውራት ትችልበታለህ አይደል ጸጋዬ?
እሺ፣ ጥሩ።
እሺ፣ ሮሜ 5 ምዕራፍ 5 ቁጥር ስንት?
ከ1 ጀምሮ ያለውን እስቲ እናንበብ። ምን ይላል?
ከ1 እስከ ስንት?
ከ1 እስከ ወደ ታች እስከ 8 ድረስ ብቻ እንሂድ እስቲ።
እስከ 8።
እስከ 9ም ማንበብ እንችላለን። እስከ 9 እንውሰድና
በቃ 8ና 9 ላንብብልህ please፣ ሰዓት ለመቆጠብ። ነገር ግን ኃጢአተኞች ሳለን ከክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱ ፍቅር ያስረዳናል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል።
Okay እሺ፣ ምን ማለት ነው ይሄ? አንደኛው ላይ ከቁጥር 1 ነበር ያልኩ እኔ። ከእንግዲህ በእምነት ከጸደቀን በእግዚአብሔር በጌታችን በኢየሱስ ክርስቶስ ሰላም እንያዝ ነው የምለው።
ምክንያቱም
ጥያቄ ሰዎች በማመናቸው ብቻ ምንም ነገር ተጨማሪ ምንም ነገር ሳያስፈልግ በክርስቶስ ኢየሱስ በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ነው ያልኩህ ወንድሜ።
Okay፣ አይ እዚች ጋር በደንብ አልሰማሁኝም። ይኸውልህ ሰዎች ካመኑ በኋላ አንተ እንዳልከው ሰዎች ካመኑ በኋላ በማመናቸው ይድናሉ። ግን ካመኑ በኋላ የሚሰራቸው ሰዎች እንደ ክርስቲያን ተከትሎ የሚሰሩ ስራዎች አሉ። በማመን ብቻ አንድ ድኛለሁ ብሎ የሰው ልጅ መዳን አይችልም።
በጣም ትክክል። በቃ እኛ የምንፈልገው እሱ ነው። ስለዚህ እንደዚህ ብለው የሚያምኑ ሰዎች ትምህርታቸው መጽሐፍ ቅዱሳዊ ትምህርት ነው ወንድማችን።
ቅድም እኮ እየጠየቅኩ ነበረ ስላልገባኝ ዘላለም እንደዚህ ብሎ አስተማረ ሲባል ስላልሰማኝ ነው።
እንደዚህ ብለው የሚያምኑ ሰው እሱን ምርሰው እንደዚህ ብለው የሚያምኑ ሰዎች ግን ትምህርታቸው መጽሐፍ ቅዱሳዊ ነው ወይ ወንድማችን?
እኔ ይህንን ይቅርታ አድርግልኝና ማለት ሰዎች በማመን ብቻ ምንም ስራ ሳይሰሩ ካመኑ በኋላ እኮ
ስህተት ነው በል በቃ ይሄ ትምህርት ሰዎች በማመናቸው ብቻ ምንም መስራት ሳይጠበቅባቸው በማመናቸው ብቻ የዘላለምን ሕይወት ያገኛሉ የሚሉ ሰዎች ትምህርታቸው መጽሐፍ ቅዱሳዊ ነው ወይ? አዎ ነው ወይ አይደለም በለን። የምን መሽኮርመም ነው?
እኔ እኮ ፈለገ አንድ ጥያቄ አንተ ልጠይቅ። ሰዎችን ካስገባህ በኋላ እንዲናገሩ ይኸውልህ፣ ሰዎችን ካስገባህ በኋላ እንዲናገሩ ሙሉ መብት ስጣቸው።
የሰብአዊ መብት ተሟጋች ሆንክ። አሁን ደግሞ
ሙሉ መብት ስጠኛ።
ተረጋጋ።
እንድናገር እያደረከኝ አይደለም።
ቤተ እምነት ነበር የመጣኸው አንተ? ከየት ቤተ እምነት ነበር የመጣኸው? ከየት ቤተ እምነት ነበር የመጣኸው?
የት ነው ተምሬ የመጣው?
ከየት አይደል? ከየት ቤተ እምነት ነበር የመጣኸው? ከየትኛው ቤተ እምነት ነበር?
አልገባኝም። እኔ ፕሮቴስታንት ነኝ ከጥንት ጀምሮ እስካሁን እኔ ፕሮቴስታንት
ገብቶኛል። ቤተ እምነት ምንድን ነበር ያልከኝ? ምን ቤተክርስቲያን ነበር ያልከኝ? ረስቼው ነው።
ህይወት ብርሃን ነኝ።
ህይወት ብርሃን። አንድ ጊዜ ጠብቀኝ። አቢ የሚል account ይሰማል? አቢ ወንድማችን ማንን በል ስምህ? እሺ ኔትወርክ ይቆራረጣል። እዚህ ውስጥ አላችሁ ፕሮቴስታንቶች ወንድሞች፣ ሰዎች በማመኑ ብቻ የዘላለም ሕይወት ያገኛል ብላችሁ የምታምኑ አላችሁ? እስኪ አንዳንድ ቁጥር ጻፉልን። በማመኑ ብቻ። እሺ ወንድማችን ማንን በል ስምህን?
አቢ።
ከየት ቤተ እምነት ነው የመጣኸው ወንድማችን?
ቃለ ሕይወት። ቃለ ሕይወት።
ከቃለ ሕይወት።
አይሰማም። ቃለ ሕይወት ብያለሁ።
ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
ያ።
እሺ ወንድማችን ጸጋዬ ደግሞ ሰዎች በማመናቸው ብቻ የዘላለም ሕይወት አያገኙም፣ እንዲህ አይነቱ ትምህርት መጽሐፍ ቅዱስ አይደለም ብሏል። ወንድማችን ጸጋዬ ያለው ሀሳብ ትክክል ነው? ወንድማችን አብይ?
አይደለም።
በጣም ጥሩ okay። ለወንድማችን ጸጋዬ አቅርብለት ሀሳቡን ከምን አንጻር እንደዚህ እንዳለ ጠይቀው። ቀጥል ቀጥል አብይ።
እሺ፣
ጸጋዬን ጠይቀው።
ያው በእምነት የዘላለም ሕይወት እንደሚገኝ መጽሐፍ ቅዱስ ነው የሚያስተምረው። የቃለ ሕይወትም ትምህርት አይደለም። ዮሐንስ ወንጌልን በደንብ ማንበብና ማየት።
ቆይ ጸጋዬን ነው ከጸጋዬ ጋር አውሩ።
ዮሐንስ ወንጌሉን የጻፈበትን ዓላማ
አብይ ጸጋዬን ጥራውና ጸጋዬን ጠይቀው፣ ከእሱ ጋር አውሩ እንዲሰማ።
እየሰማሁ
ነው። እባክህ ለምን
ጸጋዬ አለ?
አለው አለው፣ እየሰማሁት ነው።
እሺ ወንድማችን ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብሏል።
እስቲ እንዳወራ በል።
አዎ እና ተደማመጡ። እሺ ጸጌ የትኛውም ሰዓት ላይ ጣልቃ መግባትና ማስቆም ትችላለህ፣ አቢን ማለት ነው። አቢም የትኛውም time ላይ ጸጌን ማስቆም ትችላለህ። ቀጥሉ።
Okay አቤል፣ አንድ ጥያቄ ልጠይቅ።
እኔ ከእሱ ጋር ብቻ አይደለም ማውራት የምፈልገው ከአንተም ጋር ስለሆነ።
ታወራለህ ከእኔም ጋር።
ታወራለህ።
በመጀመሪያ ጸጌ ጋር ቀጥሉ።
ከእሱ ጋር ታወራለህ።
በመጀመሪያ ከእኔም ጋር ታወራለህ። በመጀመሪያ ከጸጌ ጋር ቀጥሉ። ጸጌ ጥያቄ አለኝ እያለ ነው፣ አዳምጠው። ቀጥሉ ጸጌ።
ማለት እኔ አሁን እዚች ጋር ስናወራ ይህንን ጉዳይ አገልግሎ መጣል አለ። ጌታን አገልግሎ ማንኛው እግዚአብሔር ኦርቶዶክስ አይደለም ወይ ጴንጤ አይደለም ወይ ሙስሊም አይደለም። እግዚአብሔር አምላክ ልጁን ልጁን ኢየሱስን ከሰጠን በኋላ ሁላችን እንድንድንበት እግዚአብሔር በዛ በኩል ድነትን አድርጓል። ግን ከዛ በኋላ ምንድነው ሰዎች ስናገለግል አገልግሎ መጣል እንዳለ፣ ምክንያቱም አንድ ብቻ በማመናችን ብቻ ዘላለምን ሕይወት እንወርሳለን ብለን የምናምነው ነገር እኔ ትንሽ ቅሬታ አለብኝ። ምክንያቱም በስሜ አጋንንት አወጣን፣ በስሜ ሰይጣኖችን እንደዚህ እንደዚህ አይነት ነገር አደረገን እያሉ ማቴዎስ ወንጌል ውስጥ ጥያቄ እንዳቀረቡትና ጌታ ተጥቤ ተርቤ መጥቼ አላበላችሁኝም፣ ታርዤ አላለበሳችሁኝም፣ ብዙ ነገር ማድረግ ሲገባችሁ አላደረጋችሁም እያለ
አቢ መልስ እንዲመልስልህ፣ አቢ mic ን mute አታደርገው። እሺ፣ ሌሎቹ ናቸው mute የሚያደርጉት። አንተ mute አታደርግ። ጸጌ ጥያቄን አሳጥርለት አቢ እንዲመልስልህ።
እና አቤል በማመን ብቻ ምንም ሳይሰራ መግባት ይቻላል ወይ? በኃጢአት እየተጨማለቁ አምኛለሁ ብሎ ድኛለሁ ብሎ እንደፈለገ እየሆነን የሰማይ መንግስት መውረስ አለ ወይ? እዚች ጋ አሁን ትክክለኛው ነገር እንነጋገር ከተባለ አቤል ይሰማል?
እሺ፣ thank you ወንድሜ፣ ይሰማኛል። አዎ።
እሺ።
ያነሳውን ሀሳብ ከዚህ በፊትም አውቀዋለሁ። ለአንድ አማኝ ዳን የምንለው በስራ አይደለም በማመን እንደሆነ፣ በስራ ምዳን ቢሆን ኖሮ ክርስቶስ ወደዚህ ምድር አይመጣም ነበር። የሰው ልጅ ሕግን በመጠበቅ መልካም ስራ በመስራት መዳን አልቻለም። እግዚአብሔር እንዲሁ ስጦታ ነው የሰጠለት የዘላለምን ሕይወት። ቅድም ዮሐንስ ወንጌልን ላወራ ጀምሬ ነበር። ይህ ወንጌል የተጻፈበት ዋነኛው ዓላማ ሰዎች ኢየሱስ ክርስቶስን አምነው የዘላለም ሕይወት እንዲኖራቸው ነው የሚለው። ዮሐንስ 3:16 ላይም ሙሉ ዮሐንስን ወንጌል ስናይ በማመን የሚገኝ ሕይወት እንዳለ ነው የሚናገረን። መልእክታትንም ስናይ ግን ደግሞ ከዳንን በኋላ ስራ መስራት አይጠበቅብንም ወይ? Of course መስራት አለብን፣ ግን ለመዳን አይደለም፣ ስለ ዳንን የምንሰራው ስራ ነው። መጽሐፍ ቅዱስ እንደዛ ነው የሚያስተምረው።
Okay፣ ጥሩ ጥሩ ሀሳብ፣ ጥሩ መልስ ነው የመለስክልኝ። እኔ የሰው ልጆች የሚድኑበት መንገድ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን የተቀበሉ፣ እግዚአብሔር እንግዲህ ለሁላችን አባት አልሆነም፣ ግን ለተቀበሉት ላመኑት አባት ሆኖላቸዋል። ከዛ በኋላ እንደ ክርስቲያን መመላለስ በሚገባን አቅጣጫ ማለት ድነናል፣ ግን ከዳንን በኋላ በስራ ለመጽደቅ ሳይሆን ሁላችን በክርስቶስ ጸድቀናል። ከጸደቀን በኋላ መስራት ያለብን ነገሮች አሉ ብዬ አምናለሁ። ከዚህ በላይ ብዙም መሄድ ስለማልፈልግ አቢ ከፈለገ ጋር መቀጠል ትችላለህ።
እሺ።
እሺ ጸጋዬ፣ ስለዚህ ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ብለህ ወደ ማመን ተሸጋግረሃል።
ሰዎች በማመን ብቻ ሳይሆን ብዬ የሚያምነው ካመኑ በኋላ የሚሰሩ ስራ እንደ ክርስቲያን መመላለስ ባለበት ሁኔታ በፍቅር እርስ በርስ ጥላቻን በመተው በፍቅር መመላለስ እንደሚገባቸው፣ እንደ ክርስቲያን መመላለስ እንደሚገባቸው በግልጽ የእግዚአብሔር ቃል ያስረዳል። በዚህ ከተመላለሰን ድነታችን ማረጋገጥ ይቻላል በሚለው ሀሳብ እስማማለሁ። የአብና የኔ ብዙም የተራራቀ ሀሳብ ስላልሆነ ፈለገ እኔ አሁን ላንተ የሚለው ነገር ሰዎችን ካስገባቸው በኋላ በትክክል ሰዎች የሚሰጡትን ምላሽ እየሰማ ሀሳባቸውን ብትቀበል።
ስንጠራ አዳምጠን ዝም ብለህ አታውራ። ምን ሆነህ ነው? ተረጋጋ እንጂ። የተለያየ ሀሳብ ነው የተናገረው። አንተ ሰዎች በማመናቸው ብቻ የዘላለም ሕይወትን አያገኙም። ወንድማችን ደግሞ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛል ነው ያለው። በአጭሩ ምንድነው ልዩነቱ? ወንድማችን አብይ በሄደበት ልክ በማስረጃ አንተ ማስረዳት አልቻልክም እና ጥሩ ነው። ብቻ በፕሮቴስታንት ቤተ እምነት ወንድሞቻችን መካከል የትምህርት ልዩነት እንዳለ እንደው ለማሳየት ያክልም ጭምር እንደ አንድ material አድርጌ ነው የተጠቀምኩት። ይሄንን ለምን ወንድማችን አንተ ከህይወት ብርሃን ነህ፣ ወንድማችን አብይ ደግሞ ከቃለ ሕይወት ነው። በትንሹ እንኳን የተወሰነ በእናንተ ቤተ እምነት ውስጥ የተወሰነ ልዩነት እንዳለ ለማሳየት በቂ ማስረጃ ነው። Anyways እናመሰግናለን ጸጌ። አብይ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። ምን ላይ ገልጠን እናውጣ?
አንተ እኮ የራስን ብቻ ስለምታዳምጥ ነው። ሰዎችን ካስገባ በኋላ
ታች ውረድ። ታች አስወርጄ ያለው እያወራ ከሆነ ታች አስወርጄ ያለው። Okay አብይ ከመጽሐፍ ቅዱስ ላይ ማስረጃ ስጠን። የትኛው የመጽሐፍ ቅዱስ ክፍል ላይ ነው ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገረው? ያንን ማስረጃ ስጠን፣ አውጥተን
ቄስ ግርማና ቀሲስ ዲበኩሉ አንድ ነው ትምህርታቸው?
ቄስ ግርማና ቀሲስ ዲበኩሉ።
በየትኛው ደግሞ account መጣ? እንደው አንድ ሰው ኧረ እባክህ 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 ኧረ እባክህ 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 በሊተው ተው ወንድማችን በሊተው። በየት በኩል ነው የመጣው? እባካችሁን Okay፣ account ኡን ይዩት። ለማንኛውም ሌላ ጊዜም የአእምሮ ጤንነት እንደው የሌላቸውን ሰዎች የትም ቤት አታስገቡ please። አሁን ወንድማችን ፕሮቴስታንት ምናምን አይነት ሀሳብ እንትን ስለሚል አይደለም። እሺ፣ የተረጋገጠ ነገር ከቅርብ ሰዎች እንደሰማ ነው። ወንድማችን ቤሊ የአእምሮ ህመም ያለበት ወንድማችን ነው እና የታመሙ ሰዎችን ደግሞ ዝም ብለን እድል መስጠት የለብንም። ከቅርብ ከቤተሰቦቹም የሰማነው ጉዳይ ስለሆነ በቻላችሁት አቅም ህመም ያለባቸውን ሰዎች እንደዚህ አይነት public ቦታ ላይ እንዳይወጡ በማድረግ ተባበሯቸው። ባሉበት ደግሞ ሕክምናቸውን ተከታትለው እንዲሻላቸው እግዚአብሔር አምላክ ከእነሱ ጋር ይሁን። አብይ ወንድማችን፣ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ምን ላይ ነው ያለው? ምን ላይ እናውጣ? አሁን ስለ እምነት ብቻ ነው የምናወራው። Okay፣ ምን ላይ እናውጣ? አብይ ኔትወርክን አስተካክል please።
3:16። ዮሐንስ 3:16።
እሺ፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 16። እሺ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል ተወዳጅ ወንድማችን። ይሄ ክፍል ሰዎች በማመን ብቻ የዘላለም ሕይወት እንደሚያገኙ ይናገራል?
አይናገርም። በእርሱ የሚያምን የዘላለም ሕይወት እንዲኖር ምኑ ነው ያልተናገረው?
ትክክል። በጣም ጥሩ አዳምጠኝ። ጌታችን ኢየሱስ ክርስቶስን እግዚአብሔር እንዲሁ የሰጠን በእርሱ በማመን በእርሱም ማመን ደግሞ የዘላለም ሕይወትን እናገኝ ዘንድ ነው ይላል። ነገር ግን የዘላለም ሕይወትን የምታገኙት በማመናችሁ ብቻ ነው ግን አይልም ነው ባጭሩ። ተረድተኛል አባባሌ? አዎ፣ በክርስቶስ ኢየሱስ በማመን እንድናለን። ግልጽ እኮ ነው ሀሳቡ። ቅዱስ ዮሐንስ እንዳለው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና በጸጋው ድነናል። የእግዚአብሔር ጸጋ ደግሞ ያ ስጦታ ነው፣ ያ ክርስቶስ ኢየሱስ ነው። ገባ ወንድማችን አብይ? በደንብ ተረዳኝ። Okay, so በጸጋው ድነናል እንጂ ከስራም አይደለም ሲባል ምን ማለት ነው? እኛ የሰራነው አንዳች መልካም ስራ ሳይኖር፣ በእግዚአብሔር ፊት ምንም አይነት በጎ ምግባር ሳይኖረን እግዚአብሔር እንዲሁ ስለወደደን አንድያ ልጁን ሰጠን። በቃ አለቀ። Okay፣ በክርስቶስ ኢየሱስ በማመን እንድናለን። አዎ እንድናለን። ምንም ጥርጥር፣ በቃ ምንም ጥርጥር የለውም። እዚህ ጋር ሌላም ንትርክ አያስፈልግም። አዎ በክርስቶስ ኢየሱስ በማመን እንድናለን። ነገር ግን የዘላለም ሕይወትን የምናገኘው ምንም ተጨማሪ ነገር ሳያስፈልግ በማመናችሁ ብቻ ነው ወይ ነው። በቃ ማመናችሁ ብቻ ነው የዘላለም ሕይወት የሚያሰጣችሁ። ማመናችሁ ብቻ በቂ ነው፣ ሌላ ነገር አያስፈልግም አይልም ይሄ ክፍል ነው ባጭሩ ከተረዳኸኝ አብይ። ሰውን የምፈልገው በማመን ብቻ የሚለውን concept ነው። እኛና አንተን የሚለይ አሁን ትልቁ concept ብቻ ነው ማለት ነው። ስለዚህ እሱን አብራራልኝ ወንድሜ። ምናልባት እዚህ ላይ የነገርኩህ ሀሳብ ግልጽ ካልሆነ በደንብ ሰፋ አድርጌም ማስረዳት እችላለሁ። ወንድማችን አብይ።
እሺ ይሰማሃል?
አዎ ይሰማኛል። ኔትወርክን ብታስተካከለው አሪፍ ነው። ኔትወርክ በጣም ይቆራረጣል። አብይ። አብይ ምናልባት እየሰማኝ ከሆነ ኔትወርክ በጣም የተቆራረጠ ነው እና አሪፍ ቦታ ብትሆን አሪፍ ነበረ። Okay፣ ሌሎች ፕሮቴስታንቶች ወንድሞች ካላችሁ እስከዛ አንዳንድ ቁጥር ጻፉልኝ። ሌሎች ፕሮቴስታንቶች ወንድሞች ካላችሁ እስከዛ አንዳንድ ቁጥር ጻፉልኝ። እሺ አስገባችኋለሁ። እነዚህን ሰው ሰራሽ ትምህርቶች መጽሐፍ ቅዱሳዊ እንደሆኑ proof ማድረግ የምትችሉ ካላችሁ አስገባለሁ። አብይ በጣም ኔትወርክ በጣም ይቆራረጣል። ተወዳጅ ወንድማችን በጣም ማለት ነው፣ በጣም ነው የሚቆራረጠው። በጣም ነው የሚቆራረጠው። ኔትወርክ ብታስተካክለው አሪፍ ነው። እሺ please ከእንደገና ኔትወርክን አስተካክለና። እሺ አብይ ኔትወርክን አስተካክለና።